ምንም ነገር የለም። ጠቅላይ ሚኒስትሩ እግዚአብሔር ይመስገን ብቻ ሌላ ምን ይባላል አሉ። ኢቲቪ ዘገቡ። ኢቲቪ ምን አለ? እስኪ እንስማው።
ቀይ ባህር በር ለማግኘት ሰበር ዜና። ኢትዮጵያ የቀይ ባህር በር ለማግኘት የሚያስችላትን ስምምነት ከሶማሊላንድ ጋር ፈጸመች።
የባህር በር ለማግኘት የሚያስችላትን ስምምነት ከሶማሌላንድ ጋር ተፈራረመች።
ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊላንድ ፕሬዚደንት ሙሴ ባሂ ሁሉን አካታች የሆነውን የጋራ መግባቢያ ሰነድ ፈርመዋል።
ነገር እኔ በኢትዮጵያ በሀገራዊ ጉዳይ ስሜቴን የሚያንሆልን ነገር የሚናገር ሰው በጣም ነው ደስ የሚለኝ። ባለፉት እኔ በኢህአዴግ ጊዜ ነው አብዛኞቻችን የተወለደው፣ እኔን ጨምሮ ማለት ነው። እንዲህ በሀገራዊ ጉዳይ ላይ ያወራንበት ጊዜ ብዙም ትዝ አይለኝም። የህዳሴ ግድብ ተገንብቷል በኢህአዴግ ጊዜ፣ which is መልካም ነገር ነው። አንድ ህዝብ አሁን የእኛ ትልቁ ችግራችን በ domestic ፖለቲካ busy የምንሆነው ትውልዱ በጊዜውም አለጊዜውም አንዳንድ ጊዜ ህዝብ ለማስተባበር ይሄ patriot የሆነ citizen እንዲፈጠር ከጎረቤቶች ጋር ዝም ብለህ አንዳንዴ መጣላት አለብን። አባቶቻችን ለምሳሌ ሱዳን እኛንና ሱዳን በሚያዋስን ግዛት ላይ ችግኝ ተክለዋል። እንዴ መዋጋት አለብን ሲሉ ዶማ ስለሆኑ አይደለም። በነገር ላይ አንዳንዴ ህዝብ ለማስተባበር you need international conflict ትፈልጋል። International ጸብ ያስፈልጋል። ከጎረቤት ጋር መደባደብ አለብን። አሁን ራሽያን ተመልከት። Entire ዓለም ከኛ ጋር የተዋጋ ነው። ፑቲን የፈጠረውን ራሽያ ተመልከት፣ ምን አይነት ዜጋ እንደፈጠረ። የዩክሬንን ጦርነት እኮ ኦሬሽኒክ የሚባል አሁን የመሰረተው ፖሳይደን አለው። በነገራችን ላይ እነ ራሽያ ምንድነው ይሄ hypersonic missile አላቸው። የዩክሬንን ጦርነት ድሮ ይጨርሱት። The more ባዘገዩት ቁጥር patriot የሆነ citizen እየፈጠሩ ነው እንጂ ራሽያ አሁን እኮ የተዋጋች ያለችው entire world አሁን የኔቶ አባል ሀገራት በሙሉ ከራሽያ ጋር የተዋጉ ነው። ራሽያ ትፈልጓለች። አንደኛ patriot የሆነ citizen ትፈጥራለች። ለምሳሌ የባህር በር ጉዳይ ሲባል በብሔር ጉዳይ የሚያወራ ሰውዬ okay የብሔር ጉዳይ ያስቀምጥና በሀገራዊ ጉዳይ ማውራት ይጀምራል። ኤርትራ ሲባል የብሔር ጉዳይ አቆምና በሀገራዊ ጉዳይ ለምሳሌ ባድመ ተወረረች ሲባል ከምስራቅ፣ ከደቡብ፣ ከምዕራብ፣ ከምናምን ሆ ብሎ የተነሳው ለምንድን ነው? ሆ ብሎ የተነሳው ለምንድን ነው? ለምንድን ነው ሆ ብሎ የተነሳው? መሬቱ ያንተ ስለሆነ ነው? ያንተ ብሔር ስለሆነ ነው? በትክክለኛው ጊዜማ እኮ ከኔ ውጣልኝ፣ ከኔ ክልል ውጣልኝ፣ ከኔ ክልል ግባልኝ ምናምን ትላለህ። አዲስ አበባ የኛ ናት፣ እንትና የኛ ናት ምናምን ትላለህ። በሀገራዊ ጉዳይ ላይ ግን ሁላችንንም አንድ ሊያደርግ የሚችል ነገር እንደዚህ አይነት ነገሮች ሲነሳ ግን ከጥግ እስከ ጥግ ተነስተን ከደቡብ የመጣው ሰውዬ እዛ ኤርትራና ትግራይ ድንበር ላይ ደሙን ሲሰዋ፣ ህይወቱን ሲሰዋ፣ ህይወቱን ሲገብር፣ ከሞያሌ የሄደ ሁሉ እዛ ሲጋደል የነበረው ለምንድን ነው? ለብሔራዊ አርበኝነት ነው። አርበኝነት በጣም important ነው ለአንድ ሀገር። አሁን እዚህ ጋር comment ሲጽፍ እንደምታየው አይደለም። አሁን ይሄ መንጋጋውን ብትሰንበት መታው ራሱ አይሰማውም። ይሄ ድሮ ቀረመ። እውነት ነው፣ እውነት ነው። ግን አሁንም ይሁን ወደፊትም ያስፈልገናል ነው እያልኩ ያለሁት። ብሔርን የምትናገረው፣ ብሔርህን glorify አድርገህ የምትጮኸው መጀመሪያ ሀገር ሲኖርህ ነው። ከፈራረሰች ሀገር፣ ቁም ነገር፣ ከፈራረሰች ሀገር አምባገነን መንግስት ያላት ሀገር ትሻላለች። እኔ በዚህ አምናለሁ። ስለዚህ በዚህ አውድ ነው የምናወራው። አሁን እያወራ ያለሁት ይህንን ለማውራት ማናችሁም መፍራት የለባችሁም። ብሔርተኛ መፍራት የለብህም። አክቲቪስት መፍራት የለብህም። ምናምን መፍራት የለብህም። መንግስት አነሳው አላነሳው ሁላችንም በጋራ አንድ ሊያደርገን የሚገባ ጉዳይ የባህር በር አምጡልን። የፖለቲካ ፓርቲዎች በሚቀጥለው ምርጫ ስትመርጧቸው የባህር በር ልታስገኝልኝ የምትችለው እንዴት ነው? እንዴት ነው? በቃ ብሔርተኛ መፍራት፣ ብሔርተኛ በጊዜው አለጊዜው መንጋጋው መምታት አለበት። ብሔርተኛ መንጋጋውን ስትመታው ይስተካከላል። አሁን እዚህ ጋር መንጋጋውን ስትመታው ይስተካከላል። አይገባውም የሀገር ጉዳይ። ምክንያቱም የእድሜውን ግማሽ በሙሉ ሲሰማ የነበረው ጡት ተቆርጧል ወይም ላሾህ ተቆርጧል ሲባል ነው የሰማው። ከዚህ አውጥተኸው በሀገራዊ ጉዳይ ላይ ስማ ብትለው አይሰማም። ቁም ነገር okay። ይሄ ከሆነ በኋላ ብዙ ብዙ ነገሮች ተፈጠሩ።
የሞቃዲሾ መንግስት በአንድ ጊዜ ከግብፅ ጋር፣ የግብፅ መንግስት በአንድ ጊዜ ከኢሳያስ አፈወርቂ ጋር፣ ኢሳያስ አፈወርቂ ወደ ሞቃዲሾ፣ ከሞቃዲሾ ወደ ካይሮ፣ ካይሮ አስመራ፣ አስመራ ካይሮ ሞቃዲሾ axis ተፈጠራል። ኢትዮጵያ ጠላት አድርጓት ማለት ነው። አንዳንድ ጊዜ በነገራችን ላይ አልሲሲ የመጀመሪያው የግብፅ ፕሬዚዳንት ናቸው። አስመራ ሄደው ሲያደቡ ማለት ነው። ግብፅ የሶማሌላንድ ወይም ደግሞ ኢትዮጵያ ከሶማሌላንድ ጋር ስለተፈራረምን በእውነቱ የሞቃዲሾ መንግስት አሳዝኗት ነው ግብፅ የሶማሌን አንድነት መጠበቅ ያስፈልጋል፣ ካልሆነ እኛም ከሶማሌ ጋር እንሆናለን ያለችው እውነት ለባህር በር ብላ ነው ወይንስ ህዳሴ ግድብ እየገነባ ስለሆነ ነው? የግብፅ አጀንዳ ምንድን ነው? ለሶማሊያ አዝና ነው? አሁን አንዳንዱ ብሔርተኛ ለሶማሊያ አዝና ነው እኮ፣ እንደ የአረብ ሊግ ሀገሮች አይደሉ እንዴ? እንደ የአረብ ሊግ መተዳደሪያ ደንብ እኮ የአንዱ አረብ ሊግ ሀገር ሲነካ ሌላውም ይተባበራል ምናምን ይላል ምናምን። No, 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 no። የግብፅ ጉዳይ ናይል ነው። ዛሬ የሞቃዲሾ መንግስትና የኢትዮጵያ መንግስት ቢስማሙ ግብፅ ያሰፈረቻቸውን ወታደሮች ይዛ የት የምትሄድ ይመስላል? ሶማሌላንድ ትሄዳለች። ከኢሮ ጋር ትሰራለች። እንደ ለሶማሌላንድ እውቅና እንሰጣለን፣ እንደ የሞቃዲሾ መንግስት በጣም ጠላትሽ ነው ምናምን። Because ግብጾች they don't care። 5000 miles ተጉዞ የመጡት እኮ የአረብ ሊግ አባል ስለሆኑ አይደለም። Target ኣቸው ኢትዮጵያ የህዳሴውን ግድብ እየገነባች ነው። የህዳሴውን ግድብ ደግሞ ገንብተን ጨረስን ማለት እዛች በነገራችን ላይ የህዳሴው ግድብ አንዳንዶቹ ለምሳሌ ዝም ብሎ power ብቻ የ power ጉዳይ ይመስላችኋል። No፣ የህዳሴው ግድብ በአንድ ድንጋይ ብዙ ወፎችን የምትገልበት ነው። Power ታመነጫለህ፣ አሳ ታረባለህ። ከምንም ነገር በላይ ግን ፖለቲካውን control ታደርጋለህ። መደራደሪያህም ነው። በቃ ከዚህ በኋላ ግብፅ 70 ቢሊዮን cubic water የያዘን የህዳሴ ግድብ ለራሷ ስትል ነው የምትጠብቀው። አለቀ። ልጅ አሁን ሁላችንም እንሞታለን እኮ። ከዚህ በኋላ የሚመጡት ልጆቻችን ናቸው አይደል? መለስ ዜናዊ ይሄን ግድብ ጀመረው፣ ሲሞት ይዞት ሄደ፣ ይዞት ሄደ፣ ሲሞት ይዞት ነው። አብይም ነገ ይሰዋል፣ ጠቅላይ ሚኒስትሩ። እዚህ ጋር የምታያቸውን ፖለቲከኞች ነገ ይሞታሉ፣ እኛም እንሞታለን። የባህር በር ጉዳይ የህዳሴው ግድብ ግን ከኛ ጋር ይቀመጣል። ስለዚህ የህዳሴው ግድብ ማርሽ ቀያሪ ነው። በኢትዮጵያ ፖለቲካ ውስጥ ህዳሴው ግድብ ማርሽ ቀያሪ ነው። ግብፅን ለዘመናት እንደዘወረችን እኛ ግብፅን ለዘመናት ከዚህ በኋላ በቀጣይ ህይወታችን እስከ ዓለም ፍጻሜ ድረስ መዘወር እንችላለን። ምክንያቱም ህዳሴ ግድብ የግብፅ ህልውና ነው። ናይል ሂዱና preamble ኣቸው ላይ የ constitution ኣቸው ላይ አንብበው። Nile is Egypt, Egypt is Nile ይላል። በቃ ሁለቱ የተነጣጠለ ህይወት የላቸውም። ስለዚህ ኢትዮጵያ በምንም ታምር ውሃ ጋር መቅረብ የለባትም የሚል የውጭ ጉዳይ ፖሊሲ ካላቸው በተገኘው አጋጣሚ እንዴት ውሃ ጋር መቅረብ እንዳለብን ማሳየት አለብን። ይሄ ለአንተ ሁላችንም የቤት ስራ ነው። Okay፣ ይሄ ከሆነ በኋላ፣ ያ axis ከተፈጠረ በኋላ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የጠቅላይ ሚኒስትር አብይ አህመድን ሙሴ ቢሂን ቱርክ አንካራ ውስጥ ጠርተው እንዲስማሙ አደረጓቸው። ይሄ ጉዳይ ግብፅን ያስደስታል? እስኪ አብረን እንየው።
ያስፈልጋል። ሶማሊያ አካባቢ መስከን፣ መረጋጋት፣ national interest ግን ጥቅም አላት ዓለም ዛሬ ብሔራዊ ጥቅም አላት ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋል።
በቃ period። ኢትዮጵያዊ ነህ። I don't care ስለ ብሔር፣ I don't care። ብሔርን አከብራለሁ። በሀገራዊ ጉዳይ ላይ ግን ለዓለም ሕዝብ መልእክት ታስተላልፋለህ። በቃ አለቀ። እኔ እንዲህ ያለ መሪ ሲሆን አንዳንዴ ዝም ብለህ መተቸት ብቻ ሳይሆን ማወደስም አለብን። እንዲህ ያለ ነገር የህዝባችን ሳይሰማ ብዙ ቆይቷል። በነገራችን ላይ በተለምዶ ባለፉት 27 ዓመታት በሚባልበት ጊዜ እንደዚህ patriot የሆነ ነገር፣ ልባችሁን የሚያሞቅ ነገር ከመሪዎቻችሁ ብዙም አስሙ። ይሄ credit ሊያሰጠው የሚገባ ጉዳይ ነው። ዓለም ዛሬ ስማ፣ የኢትዮጵያ ህዝብ የባህር በር ያስፈልገዋል። በቃ አለቀ። አራት ነጥብ። አይዞ ብሔርተኛ አይዞ፣ ኢትዮጵያ የባህር በር አገኘች ማለት አንተ ንግድ አይቋረጥም፣ ትነግዳለህ፣ ችግር የለውም። It's okay። አንዳንዱ አሁን ገና ለገና ይሰጋል፣ እንዲህ ምናምን ትነግዳለህ፣ አይዞ ትነግዳለህ። አማራ፣ ኦሮሞ፣ ትግራይ ምናምን እያልክ ትነግዳለህ፣ የት ሄድብሃል?
ግን ጎን ለጎን የባህር በር ያስፈልገናል ነው እያልን ያለው። ይሄ ያንተን ንግድ ያንተን ሽቀላ ምንም አይነካውም። አሁን አንዳንዱ ህዝቡ ሰላም ከሆነ እኔ ምን mortgage ን እንዴት ልከፍል ነው? ህዝቡ ሰላም ከሆነ እንዴት በልቼ ላድር ነው? ህዝቡ ሰላም ከሆነ እንዴት GoFundMe ልሰበስብ ነው? ምናምን እያለ ነው። አይዞ ትሰበስባለህ።
በዚህ ጉዳይ አመሰግናለሁ።
Okay፣ ይሄን ሰሙ። ከዛ በኋላ ይሄን የተፈጠረው
የኢትዮጵያ የ existence ጉዳይ እንፈራለን። ፍራቻው ምን አመጣ? ተጠቃሚዎቹ ስም ባህር የሌለው
على ما يرام.
አይነት
لكن
ባህር የሌለው ሀገር የለም።
Okay፣ አንካራ ላይ declaration ከተፈራረሙ በኋላ automatically የግብፅ ሚዲያ፣ በነገራችን ላይ ኡስታዝ የሚባለው ልጅ በጣም ጀግና ልጅ ነው። ጀግና ጀግና። እኔ በሰዎች ጥቆማ ነው ይሄ የአረቦች የሚናገሩትን ንግግር ትርጉሙን እንዴት ልስማ ምናምን ብዬ ተርጓሚ የተርጓሚ ያለህ እያልኩኝ ሲሄድ ጓደኞቼ ናቸው። ኧረ ኡስታዝ የሚባል ልጅ አለ፣ ቀን ማታ አረቦች የሚናገሩትን ስለኛ የሚናገሩትን የሚዶልቱትን ነገር translate ያደርጋል። በጣም የሚገርም ልጅ ነው። የሚገርም ሰው እንዲህ ነው መሆን ሲሆን purposely አረበኛ መማር ነበረበት። ሲሆን ሲሆን ጎረቤቶቻችን ምን እየዶለቱ ነው ብለህ ሶማሊያ፣ ኬንያ እንዴት ሰነበተች፣ ኤርትራ እንዴት ሰነበተች፣ ጅቡቲ እንዴት ዋለች ብለህ መጠየቅ ነበረብን። ከአንካራው ስምምነት በኋላ automatically የግብጾች ሚዲያ ድምፅ ማሰማት ጀምሮ አሁን መጠንቀቅ አለብን። ኢትዮጵያ ከሶማሌላንድ ጋር MOU ወይም ደግሞ Memorandum of Understanding ተፈራረመች ሲባል ከተቸ፣ ይሄ መጥፎ ነገር ነው ብለህ ሀሳብ አስተያየት ከሰጠ፣ አሁን ደግሞ okay ያ ስምምነት ቀርቷል ሲባልም ደግሞ ምተች ከሆነ አሁን ራስን መገምገም አለብን። ዝም ብለህ ነው በቃ ሽር ብለህ ገብተህ በቃ የምተነትነው እንጂ ምንም መርህ የለህም ማለት ነው። በባዶ ፓንት ሳታደርግ በባዶ ቦታ በቃ ያገኘኸውን ነገር ዛሬ ተፈራረሙ ትተቻለህ፣ ከነገ ወዲያም ሀሳብ ትሰጣለህ፣ ከበደ ቤት ትገባለህ፣ ትናገራለህ፣ አየለ ቤት ትገባለህ፣ በቃ አፈ ያመጣልን ትናገራለህ። አረ ዛሬ ጠዋት የተናገርኩት ከሰዓት ከተናገርኩት ጋር ይጋጫሉ ምናምን የምትለው ነገር መርህ የለህም። አብዛኞቹ እንደዛ ነው እየሆኑ ያሉት። ከ11 ወር በፊት ሲተቹ የነበሩ ሰዎች አሁንም የሚተቹ ከሆነ I don't know፣ ራሳቸው መመርመር አለባቸው። ለማንኛውም ግን ግብጾች አሁን ነው አሁን ጉድ ተሰራ ነው። አሁን ቱርክ ተጫወተችብን አሉ። እንደምታውቁት ቱርኮች ከግብፅ ጋር ያላቸው ግንኙነት በተወሰነ መንገድ እየሻከረ የመጣበት ጉዳይ አለ። ከቅርብ ጊዜ ወዲህ እንኳን እንደምታውቁት ይሄ የ Muslim Brotherhood ፓርቲ አባላቶች፣ የሙርሲ ፓርቲ አባላቶች አገሪቷን ለቀው እየወጡ ነው። ሶሪያ አካባቢ ሄደው አሁን ሶሪያ የበሽር አልአሳድ መንግስት ከተወገደ በኋላ ሶሪያ በሽር አልአሳድን ያስወገዱ አማጽያንን በመደገፍ ስራ ላይ ተሰማርተዋል። እነዚህ የ Muslim Brotherhood የአልሲሲ፣ አልሲሲ እንግዲህ independent party ናቸው። እሳቸው ያሳድዷቸው ናቸው። እነዚህን የ Muslim Brotherhood ን አባላቶች የምትደግፈው ተርኪ ናት። ምክንያቱም በበሽር አልአሳድ ጉዳይ ቱርክ ደስተኛ አይደለችም። እንደምታውቁት ራሽያም ደስተኛ አይደለችም። እና ይሄ አላስማማቸውም። Recently እንኳን የሆነው ሰላም ነበሩ recently። ከዛ ባሻገርም Make Turkey Great Again የሚባለ proposal አላቸው። እንደገና የተርኪን የኦቶማን ተርኪን empire ድጋሚ ለማምጣት በቀጠናው ላይ አፍሪካ ቀንድ አካባቢ ላይ እንቅስቃሴ ጀምሯል። እሱ ሲደመርበት ለኢትዮጵያውያን መልካም አጋጣሚ የሆነ ይመስላል። ግብጾች ጉዳዩን ከቱርክ ጋር አገናኝተው ቀጣዩ ጠላቶቻችን ኢትዮጵያውያን ናቸው ብሎ ነው የሚናገሩት። ኡስታዝን ለትርጓሜ ከልብ አመሰግናለሁ። እስኪ እንስማው፣ ምንድን ነው የሚለው?
በእኛና ባህር መካከል
دلوقتي على ما يرام.
በአሁኑ ሰዓት የቱርኪያና የግብፅ ግንኙነት ምንም በአሁኑ ሰዓት
هناك يعني.
ረጀብ ጠይብ በሁለቱ መካከል ያለውን ልዩነት ለመፍታት፣ በሌላ በኩል ደግሞ ዶክተር ሶማሊያ ስምምነቱ የተፈታ ላይ እየወሰደው ይገኛል። እንግዲህ ይህ የኢትዮ ሶማሊያ ስምምነቱ አንዱ ሊሆን ይችላል።
دلوقتي على ما يرام.
በአሁኑ ሰዓት የቱርኪያና የግብፅ ግንኙነት ምንም አይልም የሚያስብል ወይም ደህና ነው የሚባል ደረጃ ላይ ያለ ነው።
لكن في بدأت بعض الملفات تظهر بتقول انه لا.
አሁን ግን የተፈጠረው አዳዲስ የሆነው ክስተት ይህን ግንኙነት ጥሩ ነው ከሚለው አይደለም ወደሚለው የማዘንበል አይነት ሂደት እየወሰደው ይገኛል። እንግዲህ ይህ የኢትዮ ሶማሊያ ስምምነቱ አንዱ ሊሆን ይችላል።
بتقول ان اردوغان مش شايف السيسي هناك يعني. CNN عربي، اردوغان يعلن عن اتفاق تاريخي.
ይሄ ነው አሁን ኤርዶጋን እንደምታዩት የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አሕመድን እና በሌላ በኩል ደግሞ ዶክተር ማነው ሐሰን ዶክተር ነው እሱም ሐሰን ሼክ ማሕሙድን ሁለቱን አስታረቀ ነው።
بين الصومال واثيوبيا اتفقا على نبذ الخلافات.
በሁለቱ መካከል ያለውን ልዩነት ለመፍታት ለመግባባት ውሳኔ ላይ ተደርሷል ይላል።
እኔ እኮ ግብፅ ምን አገባት? እያንዳንዱ እርምጃችን፣ በነገራችን ላይ ግብጾች እያንዳንዱ ኢትዮጵያዊ እርምጃውን each and every footstep ኣችንን በትኩረት ነው የሚመለከቱት። በትኩረት ምን በሉ፣ ምን ጠጡ፣ የት ዋሉ ምናምን በጣም ነው የሚያሰጋቸው። ምክንያቱም እኛ አይናችን የተገለጠለት በጣም አደገኛ ህዝቦች መሆናችንን ያውቃሉ። የሆነ ጠንካራ ምናምን መሪ መጥቶ ህዝብ አስተባብሮ ህዳሴ ግድብን ገንብቶ ይሄ የቀጠናውን ፖለቲካ የሚቆጣጠር ግብፅን ታንበረክካታለህ እኮ my friend። ግድብን ስትገነባ በቃ done፣ አለቀ እኮ። ግብፅን ትልካታለህ። ግብፅ ያንተ ተላላኪ ናት የምትሆነው። I think ብሔርተኞች ገብቷችኋል። እናንተም ስልጣን ይዛችሁ ግድቡን ስትገነቡ ስትጨርሱ ለዘመናት የእኛ ቀንበር ላይ ተጭና ለዘመናት ስታናክሰን የነበረችውን ግብፅ እግራችን ስር ማሰገድ ትችላላችሁ ነው እያልኩ ያለሁት። ግብፅ ታሪካዊ ጠላታችን ናት ነው እያልኩ ያለሁት።
ስለዚህ ይህን ቱርኪ ማለት ረጀብ ጠይብ ኤርዶጋን ያለው ምንድን ነው? عن التوصل إلى اتفاق تاريخي ታሪካዊ የሆነ ስምምነት بين الصومال وإثيوبيا በሶማሊያና በኢትዮጵያ መካከል على نبذ خلافاتهما በመካከላቸው ያለውን መለያየት ሊፈቱ خلال مؤتمر صحفي مشترك የጋራ የሆነ የጋዜጣዊ መግለጫ ላይ ባስቀመጡት መሰረት مع رئيس الصومال حسن ሼክ ማሕሙድ ورئيس الوزراء الإثيوبي آبي أحمد في المجتمع الرئاسي بالعاصمة التركية أنقرة በአንካራ ቤተ መንግስት ውስጥ የሁለቱ እንግዲህ ስምምነትና ልዩነታቸውን በአግባቡ ለመፍታት ስምምነት ላይ ተደርሰዋል ይላል።
أعلن الرئيس التركي رجب طيب أردوغان عن التوصل إلى اتفاق الإثيوبي أبي أحمد في المجمع الرئاسي بالعاصمة التركية أنقرة. هنا في مشكلة.
አሁን ነው እንግዲህ ችግር መጣ ማለት ግብጾች። ይሄ ነው የሁለት ሀገሮች ማለት የኢትዮጵያና የሶማሊያ መስማማት ወይም የሁለት ሰዎች እርቅ በአጠቃላይ ሊያናድደው የሚችለው ሰይጣን ብቻ ነው። ስለዚህ በጣም ነው የሚያሳዝነኝ። ማለት ግብፅ ሁለት ሀገሮች ሲታረቁ መናደድ ማለት እንዳልኩት ነው። ምንድነው የሚባለው? ልክ ሁለት ባልና ሚስቶች ተለያይተው አንዳንዴ መጥፎ ነገር ሊነጋገሩ ይችላሉ ቤት ውስጥ ይባላል እና ሰይጣን ይመጣና በር ላይ ቁጭ ብሎ ይጠብቃል እና እየተነጋገሩ እየተነጋገሩ አንቺ ምን አድርገሽ አንተ ምን አድርገህ እየተባባሉ መጨረሻ ላይ ወደ ስምምነት ከመጡ በቃ ተስፋ ቆርጦ አዝኖ በጣም ይመለሳል። ነገር ግን በጣም ነገሮች ተካረው ግን ልክ አንዱ አንቺ ሴትዮ ሴጣኔን አታምጭብኝ ወይም እሷ አንተ ሰውዬ ሴጣኔን አታምጣብኝ ካለች ግን አሁን ተጠርታችኋል ግቡ ይላሉ ሰይጣኖቹ እና በደንብ ጉዳዩን ያሟሙቁታል ይባላል። ልክ እንደዛው አሁንም በቃ ግብፅ ተጠርታለች። አሁን ኢትዮጵያና ሶማሊያ የስምምነት አይነት ሁኔታ አድርገዋል። ግን እንዳልኩት አሁንም ይህ ስምምነት ያን ያህል በጣም ጥሩ ነው ለእኛ መቼም ቢሆን ከምንም ሀገር ጋር ስምምነት ነው የሚበጀን። ግን ይህ ስምምነት ከሶማሌላንድ ጋር ሊያቃቅረን ይችላል የሚለው እሱ የሚያስፈራ ነው። ስለዚህ እሱ እንዳይመጣ እመኛለሁኝ። እስኪ ምንም በዛ አካባቢ ትንሽ ለማሽተት ሞክረን ነበር። ስለዚህ እንሰገው ይችላል ወይም እርቅ እንዴት ነው ችግር የሚሆነው? حبيبي ሙሳማ፣ كيف يكون الصلح مشكلة؟ الشيطان فقط، نسأل الله العافية። እና በጣም በሚያሳዝን መልኩ ጤንነትን የምንመኝበት ነው። ይሄ ልባችንን አላህ
الصومال عشان اثيوبيا راحت ارض الصومال.
እኛ እንደ ግብፅ ሶማሊያ ገብተን ነበረ። ያን ያደረግነው ደግሞ ኢትዮጵያ ሶማሌላንድ ስለገባች ነበረ።
عملنا اتفاق دفاع مشترك مع الصومال.
ከሶማሊያ ጋራ የጋራ መቃወሚያ ወይም የጋራ መከላከል በሚል ስምምነትም አድርገን ነበረ።
بعدين
እኛ ሶማሊያ ተነካች ብለን 5000 miles አቋርጠን መተን ወታደሮቻችንን አስፍረን በሰላም አስከባሪነት ሞቃዲሾ የሰፈረው የኢትዮጵያ መከላከያ ሰራዊት ይውጣ ብለን ለሶማሊያ አስበን ይሄን ሁሉ አድርገን ሚሳይል አመተን ሶማሌ የሞቃዲሾ መንግስት እንዴት ጉድ ያደርገናል? ይሄ ነው ወዳጅነት? ይሄ ነው ጉርብትና? በምንም እኮ አይገናኙም። በምንም አይገናኙም ሶማሌና ግብፅ የአረብ ሊግ አባል ከመሆናቸው በቀር። የሶማሊያ ተጠሪ፣ immediate ተጠሪ ኢትዮጵያ ናት። የሶማሊያ መንግስት በሁለት እግሩ ያቆመችው እኮ እኛ ናት። In fact የሐሰን መሐመድ ቤተመንግስት ራሱ እኮ still የሚጠበቀው በኢትዮጵያ በእኛ ወታደር ሰራዊት ነው። ሶማሊያ በአንድ እግሯ ቆመች፣ ተበጠበጠች። ምንም ሶማሌ ውስጥ የሚፈጠረው ነገር ግብፅን የሚነካት ነገር የለም። ምንም። ሶማሌ ውስጥ የሚፈጠረው ነገር ግን እኛን በቀጥታ ይነካናል። ኬንያ ውስጥ፣ ጅቡቲ ውስጥ፣ ኤርትራ ውስጥ የሚፈጠረው፣ ሱዳን ውስጥ የሚፈጠረው ነገር በቀጥታ እኛን ይነካናል። ያ ሱዳን እርስ በርስ ጦርነቱ ስለገባች አይደል የስደተኞች እኛ ጋር የመጡት? ግብፅ 5000 miles አቋርጣ ስትመጣ ተንኮለኛ መሆኗን ይሄ ትውልድ ማወቅ አለበት። ይሄ ትውልድ፣ በተለይ የምታድጉ ወጣቶች፣ ይሄ ትውልድ እንኳን ቢያልፍ ልጆች፣ ወጣቶች ግብፅ ታሪካዊ ጠላታችን መሆኗን ማወቅ አለባችሁ። ታሪካዊ
قلنا هنبعت قوات مصرية للصومال.
ከዛም በኋላ ወደ ሶማሊያ ደግሞ ወታደር እንልካለን ወይም መሳሪያ እንልካለን ብለን ቃል ገብተን ነበረ።
بعدين الطيارة راحت فعلا إلى الصومال.
ከዛም በእውነትም አውሮፕላኗ ተነስታ ወደ ሶማሊያ ሄደች።
وودت مساعدات.
አንዳንድ እርዳታ ሄዳ ሰጠች።
وإثيوبيا حشرت جيشها وبدأ يبقى
ኢትዮጵያ ወታደሮቿን አመጣች። እሷም ትንሽ አንዳንድ እንቅስቃሴዎች አደረገች።
في توتر وبقى من هنا.
ከዛ ውጥረት ተፈጠረ። ይሄ ደስ ብሎ ነበረ ነው።
እሺ።
በትክክል በቃ ምንም ሰው ከረባት አድርጎ አንዳንዴ ቀይ ከረባትም ይሁን ወይም ጥሩ ሱፍ ለብሶ ምናምን ሰይጣን መሆን ይችላል። الذي يوسوس في صدور الناس ይላል ቁርአኑ ላይ፣ ሱረቱ ናስ ወይም የሰዎች ምዕራፍ የሚላል እና በሰዎች ውስጥ የሚወሰውስ የሆነ አካል አለ ይልና من الجنة والناس ይላል። ምን ማለት ነው? ከሰው ከአጋንንትም። እና አንዳንዴ ሰው መስለው ነገር ግን በዚህ መልኩ የሁለት ሀገሮች እርቅ የሚያበሳጫቸው፣ የሁለት ሀገሮች ስምምነት የሚያበሳጫቸው አሉ። ለምን? የነሱ ጥቅም ይነካል። የነሱ ጥቅም ሁልጊዜ የሁለት ሀገሮች፣ የሶስት ሀገሮች፣ የአካባቢ ሀገሮች በሙሉ በመናወጥ ላይ የተመሰረተ።
ሶማሊያ አካባቢ መስከን፣ መረጋጋት፣ national interest ማስቀደም እንዲችሉ ጊዜ ሰጥተናል። እንታገሳለን። ቀልብ እንዲገዙ ሰብር እንዲያደርጉ እንታገሳለን። ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋል።
ይሰማል አይደለም? በደንብ በደንብ ይሄ መስማት አለብህ። ጠላትም ወዳጅም ስማ። ኦነግም ፋኖም TPLF ም ብልጽግናም ፍቅር ሲዝምም ምንም ሲዝምም ስማ። ኢትዮጵያውያን የባህር በር ያስፈልገናል። ሰለቸን ሰለቸን። ይሄ ሚኒሊክ ጡት ቆርጧል፣ ቆስጦስጦኖስ ላሸው ቆርጧል።
ከእንትኔ ውጣልኝ፣ ከእንትኔ ይገባልኝ። ያን የምታደርገው መጀመሪያ ሀገር ሲኖር ነው። የአባቶቻችን ልጆች ነን። በወሬ መሀል፣ በእያንዳንዱ ወሬ መሀል ብሔርተኞች በጣም ነው ማከብራችሁ፣ በጣም ነው ማከብራችሁ። የምታደርጉት የምትፈልጉትን ነገር መታገል ትችላላችሁ ሀገር ስትኖር። በሀገራዊ ጉዳይ ላይ ግን አንድ የሆነ ወጥ የሆነ አቋም ሊኖር ይገባል። ካልሆነ አንተ ችግር አለብህ። አንተ በጣም ችግር ያለብህ ሰው ነው ማለት ነው። አማርኛ የምትናገር ግብፃዊ ነህ ማለት ነው። ይሄ መስተካከል አለበት። ቢያንስ ቢያንስ ሌላው ይቅር፣ ለሀገሩ ፍቅር ያለው አንድ ሕፃን ልጅ እየሰማኝ እንደሆነ ተስፋ አድርጋለሁ። ነገ ከነገ ወዲያ፣ ነገ ከነገ ወዲያ በዚህ የሞራል ከፍታ የሚያድጉ የሆኑ ወጣቶች እየሰሙኝ እንደሆነ ተስፋ አድርጋለሁ። ወላጆች በጊዜውም አለጊዜውም ለልጆቻችሁ ይሄን መናገር አለባቸው። ወላጆች ከልጆቻቸው ጋር ቁጭ ብለው ይሄን እየሰሙ ነው ብዬ አስባለሁ። ወንድምህን ግደል፣ ወንድምህን አጥፋ፣ ወንድምህን አፈናቅል፣ እንትናን ደብድብ የምትል የሚባል ፖለቲካ የተናገርክ ውለህ እንደ ህዝብ የባህር በር ያስፈልገናል የሚል የጋራ ጉዳይ ላይ ልዩነት ካለብህ ችግር አለብህ። ይሄን ስታደርግ ያላፈርክ፣ ያልተሸማቀክ፣ ይሄን ስታፍር እንደው ሞት ይሻለኛል ብለህ ማታስብ ሰውዬ፣ አንተ ደረትን ነፍተህ የሄድክ በሀገር ጉዳይ ላይ ሳወራ እኔ ልሸማቀቅ አልችልም። በታሪክ ማላደርገው ነገር በጣም ደረቴን የምነፋው በዚህ ጉዳይ ላይ ነው። እንደ ሀገር ተመቸህም አልተመቸህም ግልጽ ነው፣ ግልጽ ነው አይደል? አሁን ጥያቄው ስናወራ ይሄ መንግስት ቸኩሏል ወይስ አልቸኮልም? የባህር በር ሊገኝ የሚችልበት መንገድ እንዴት ነበረ? በዛ ላይ ልንወያይ እንችላለን እንጂ የባህር በር ያስፈልገናል በሚለው ጉዳይ ላይ ልዩነት ሊኖረን አይገባም። ስትመጡ ልዩነትን ይዘህ መጥተህ no፣ መሆን የነበረብን በአሰብ በኩል ነበር ማድረግ የነበረብን። No፣ መሆን የነበረብን እቺ universally unrecognized የሆነች ሀገር ጋር ሄደን መፈራረም አልነበረብንም። መሆን የነበረብን ሶማሌላንድ ጋር እንዲህ ማድረግ ሳይሆን መሆን የነበረብን ሰጥቶ በመቀበል በዚህ በኩል ነው ወይ ታጁራን ወደብ መቀበል ነው ወይ በዚህ በኩል ነው። ይሄን አማራጭ መጠቀም ነው ወይ በኬንያ መጠቀም ነው። አማራጭ ነው እንጂ ይዘህ የምትመጣው ከሁለተኛ ክፍል እባብ አይቶ እንደቀረ ምንም እንደማያውቅ ደደብ ተማሪ ዝም ብለህ ትችት ብቻ ይዘህ መምጣት የለብህም። ከተቸ በኋላ አማራጭ መፍትሄን ደግሞ መዘጋጀት አለብህ። ህዝብ ያደምጣል። Okay፣ ህዝብ ስለሚያደምጥ ፖለቲከኞች በዚህ ጉዳይ ላይ መዘጋጀት አለባቸው። አንድ ነገር ግን እንደሚያስማማን እርግጠኛ መሆን መቻል አለብን። የባህር በር ህዝባችን ያስፈልገዋል። ለሰከንድ ጥርጣሬ እንዳይኖረ ይሄ ያስማማናል። Okay፣ ክቡራትና ክቡራን በጣም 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 ነው ማመሰግነው። Tap tap፣ copy link፣ share እያደረጋችሁ ላላችሁ በሙሉ ቀደም ሲል ያስደመጥኳችሁ በባህር በር ጉዳይ አስመልክቶም ከ11 ወር በፊት ከሶማሌላንዱ ፕሬዚዳንት ከሙሴ ቤሂ ጋር ያደረገውን ስምምነት፣ ይሄ የ memorandum of understanding የጋራ የመግባቢያ ሰነዱን፣ እሱን ተከትሎ ሙሴ ቢሂ የተናገሩት ንግግር በሞቃዲሾ መንግስት ላይ የፈጠረውን ነገር፣ ከዛ በኋላ ከ11 ወር በኋላ ዛሬ ነገ ዛሬ ነገ ይባላል ሲባል ኤሮ የተባለ ሰውዬ መጥቷል። ሙሴ ቢሂ 38% ብቻ በማግኘት ድምፅ ከስልጣን ተወግዷል። አዲስ የመጣው አብድላሂ ሙሐመድ ወይም ኤሮ የሚባለው ሰውዬ እንደምታውቁት ራስ ካምባኒ በተባለች ቦታ ላይ የፌዴራል መንግስቱና የሶማሌላንድ ወታደሮች እየተዋጉ ነው። የሶማሌላንድ ወታደሮች እንግዲህ አሸንፈዋል፣ ታውቃላችሁ። ከኢትዮጵያ ጋር የተፈራረምነውን ስምምነት revise እናደርገዋለን ብሏል። ኤሮ የተባለው ፕሬዚዳንት ማለት ነው። ይሄ እንዳለ ሆኖ ወደ ቱርክ ሄደው ጠይብ ኤርዶጋን ባደረጉት ወይም በፈጠሩት ምቹ አጋጣሚ የኢትዮጵያ መንግስትና የሶማሊያ የሞቃዲሾ መንግስት ተስማምተዋል። ስምምነቱ ምን ይላል? የአንካራ ስምምነት ስድስት ነጥቦች ይላል። የኢትዮጵያና የሶማሊያ መሪዎች እንዳሻቸው የሌላቸውን ሉዓላዊነትና ነፃነት፣ የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር ተስማምተዋል። አንድ፣ በወዳጅነት የመከባበር መንፈስ ያለፉ ልዩነቶችንና አወዛጋቢ ጉዳዮችን ወደኋላ በመተው በትብብር ለጋራ ብልጽግና ወደፊት ለመስራት ተስማምተዋል። ሁለት፣ በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ የደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ለሁለቱም ሀገራት ጠቃሚ የሆኑ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶችን በጋራ በመሆን ለማጠናቀቅ ተስማምተዋል። ሶስት፣ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታ ሁለቱ ሀገራት እውቅና ይሰጣሉ። አራተኛ፣ አራት ነው። አምስተኛው፣ ሁለቱ ሀገራት በቱርክ አመቻችነት በየካቲት ወር መጨረሻ ላይ የቴክኒክ ጉዳዮች ድርድር ማድረግ የሚጀምሩ ሲሆን ይህም በ4 ወር ውስጥ የሚቋጭ ይሆናል። አምስተኛው ነው። ስድስተኛው እና የመጨረሻው፣ ሶማሊያ በአፍሪካ ህብረት ተልእኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ወደ ነው እውቅና የምሰጠው፣ ያ እውቅና ይሰጣሉ። አሁን ምንድን ነው ማውራት ያለብን ጉዳይ? ይሄ መንግስት የባህር በር ለማግኘት የሄደበት መንገድ መጀመሪያ የተቻችሁ ፖለቲከኞች መሆን የነበረበት እንዴት እንደነበር ትናገራላችሁ። እንዴት እንደነበር ሲፈራረምም ተችተ፣ ሰላም ሲያወርድም ተችተ፣ ሲያገኝም እንደዚህ አይሆንም። ይሄ ዝም ብለህ አይሆንም። ወይ በልጅነትህ ከአልጋ ላይ የወደክ ፖለቲከኛ ካልሆንክ በስተቀር በመርህ ነው መናገር ያለብን። ጠዋት የተናገርከው ንግግር ማታ ከምትናገረው ጋር ሊጋጭ አይገባም። የምትደግፈው ፓርቲ ከያዘው ፕሮግራም ጋር ያንተ ንግግር ሊጋጭ አይገባም። ጤነኛ ከሆንክ፣ እንደ ጤነኛ ከሆንክ እንደዛ ነው። ጤነኛ ከሆንክ እኔ የምደግፈው በትግል የሚራመድ የፖለቲካ ፓርቲ ካለ ፓርቲ ከሚያወጣው ጉዳይ ጋር ነው ትንታኔ መስጠት ያለብኝ። ፓርቲው የሚያወጣው መግለጫ ሌላ፣ ደጋፊው የሚናገረው ሌላ፣ አየለ እንትን ይላል፣ ከበደ ሌላ ይላል። እንደዚህ ይሄ መሆን የለበትም። ስለዚህ የባህር በር የሚያከራክረን ጉዳይ አይደለም። ይሄ መንግስት fail አድርጓል ካልክ ቤት ነው fail ያደረገው? መሆን ያለበትስ እንዴት ነው? አንዳንዶች fail አድርጓል፣ ተንቀዥቅዦ ይሄ መንግስት ሄዶ እግዚአብሔር ብቻ ይመስገን ሌላ ምን ይባላል ብሎ ጠቅላይ ሚኒስትሩ social media ላይ ጻፉ፣ ይሄው ተዋርደው መጡ ይላሉ። አንዳንዶች ደግሞ ይሄን ጉዳይ ወስደው no, no, no፣ ምንም እንኳ የባህር ጉዳይ የባህር በሩን ባያገኙ፣ እንደ መንግስት ወይም ደግሞ እንደ ፓርቲ ይሄን ጉዳይ ባያሳኩ at least ለተቀረው ዓለም signal ልከዋል ይላሉ። ለተቀረው ዓለም አሁን እየመጣ ያለው የኢትዮጵያ ትውልድ እኔ ተሳካልኝም አልተሳካልኝም ከዚህ በኋላ የሚመጣው ነበልባል ትውልድ የባህር በር ይፈልጋል፣ በቃ አለቀ የሚል መልእክት አስተላልፈዋል። ሌላው ደግሞ ከዚህ በኋላ ሶማሊያም ወደደችም ጠላችም የኢትዮጵያን እያንዳንዱ እርምጃ በጥንቃቄ እንድታይ ተደርጋለች። ምክንያቱም ከዚህ በኋላ ሶማሊያ ኢትዮጵያ የባህር በር እንድታገኝ import ም export ም ለማድረግ port ኡን ለመጠቀም በሊዝ በማንኛውም መንገድ አሁን ለ6 ወር የሚቆይ በቀጣዩ እስከ የካቲት ወር እስከሚቀጥለው ወር ድረስ የቴክኒክ ኮሚቴ ይዋቀራል። ይህን ጉዳይ እንዴት ማሳለጥ እንዳለባቸው ይመካከሩና አሁን ህግ አልሆነም፣ ህግ ሆኖ ይጸድቃል። So ከዚህ በኋላ ኢትዮጵያን ማስከፋት፣ ኢትዮጵያ ምናልባትም ለሶማሌላንድ እውቅና ልሰጥ ትችላለች ብላ የሶማሊያ መንግስት በመፍራትና በመንቀጥቀጥ እያንዳንዱ እርምጃችንን ሊጠብቅ ይገደዳል። እንደዚህ አይነት message ያስተላልፈናል የሚሉ አካላቶች አሉ። Sense ይሰጣል። በሌላ አባባል እኔ አሁን እዚህ ጋር ከበደ የተባለ ሰውዬ ጠላት ቢኖርባችሁ፣ አደጋ ፈጣሪ ሰው ቢሆን፣ በእጁ የያዘው አደገኛ ነገር ቢሆን፣ ከኔ ጋር ስትጣሉ ከከበደ ጋር alliance እንደመፈጠር ካሳየኋችሁ፣ ፍንጭ ከሰጠኋችሁ፣ ሳትወዱ በግዳችሁ እኔን ትንከባከባላችሁ ማለት ነው፣ ወይ ከኔ ጋር አትጣሉ ማለት ነው። ምን ማለት ነው? ከሶማሌላንድ ጋር ተፈራርመን ግድብ ባናገኝም ለተቀረው ዓለም ግን message አስተላልፈናል። ለሶማሌም message አስተላልፈናል። ግብፅም ወላዋይ መሆኗን ባዶ ሜዳ ላይ የቀረች ለሶማሊያ አስባ የመጣች ሳትሆን ግብፅ ኢትዮጵያ ጠላቷ አድርጋ የመጣች ሀገር መሆኗን እርቃኗን አደባባይ ላይ ገልጠን አሳይተናል። አንዳንድ ሰዎች በእጅ ያለ ወርቅ እንደ መዳብ ይቆጠራል ይላል። አንዳንድ ሰዎች ዋጋችሁን አያውቁም። አንዳንዶች የሆነ ነገር በሆነ መንገድ እስክታሳያቸው ድረስ ላይገባቸው ይችላሉ። እና አሁን ሶማሊያ ከዚህ በኋላ በሚኖራት ቆይታ፣ ከኢትዮጵያ ጋር በሚኖራት ቆይታ ኢትዮጵያን በመፍራትና በመንቀጥቀጥ ትጠብቃለች። እንደ ድሮ ይሄ ከኢሳያስ አፈወርቂ ጋር ከዛ ወደ ካይሮ፣ ከካይሮ ወደ ምናምን፣ አሁን እንደዚህ ብናደርግ ለሶማሌላንዱ እውቅና ሊሰጡብን ይችላሉ ምናምን በሚል በመፍራትና በመንቀጥቀጥ እንዲመላለሱ እንዲያደርጓቸው አስችለናል የሚል ትንታኔ የሚሰጡ ሰዎች አሉ። ፖለቲከኞች ገብታችሁ የምተነትኑትን ለመስማት ጓጉቻለሁ። ትዘገጃጃላችሁ። አገላብጣችሁ እያነበባችሁ እየጠበቃችሁ እንደሆነ ተስፋ አድርጌያለሁ። ዝም ብለህ ሽር ብለህ እንዳትመጣ ፓንት ሳታደርግ እዚህ የምንቀመጠው ያነበብከውን የሰማከውን እውቀት እንድታካፍለን ነው። ሰዎች እዚህ ጋር ያደምጣሉ። በባዶ ሆድ እንዳትመጣ፣ አንብበህ አገላብጠህ በሚሰጥህ ደቂቃ ትንታኔ እንድሰጠን ነው። ግልጽ ነው። አንዳንዱ ዝም ብሎ ነው፣ ከአልጋ ላይ ዝም ብሎ ሳይጨርስ ነቅሎ ይመጣል። መያዣ መጨበጫ የሌለው ትንታኔ ይሰጣል። አብዛኞቹ እንደዛ ናቸው። አንዳንዱ አብዛኞቹ ሱፍ ለብሶ ምናምን አብዛኛው የሚተነትነው እብድ ነው፣ እብድ ነው አብዛኛው። እኔ የምተነትነው ከ Europe ነው፣ እኔ የምናገረው ከአሜሪካ ነው ስላለ ጤነኛ እንዳይመስላችሁ። አብዛኛው እኔ ሳዋይ ሙሉ ቁም ነገር እኔ ቤት የሚዋዩትን ሳይሆን አብዛኛው social media ላይ የምታዩቸው እኔ ቤት የሚዋዩ ደረጃቸውን የጠበቁ ናቸው፣ እውቀት ያላቸው ናቸው። አብዛኛው ግን የምናያቸው አገር ቤት ያሉ ሰዎች ናቸው። ከሆነ እኛን እያረጋጉ ያሉት አገር ቤት ኢትዮጵያ ምድር ላይ ያሉ ሰዎች ናቸው። እስኪ እንደው psychiatrist ጋር እንደው ሄዳችሁ ብትታዩ ምናምን የሚመክሩን እኮ እነሱ ናቸው። ኧረ እስቲ እንደው ግድ የለውም ዶክተር ጋር ሄዳችሁ ብትታዩ ምናምን ይሉን። ግልጽ ነው። ሱፍና ከረባት ያደረገ ሁሉ ጤነኛ ነው ማለት አይደለም። አንዳንዱ እብድ ነው፣ እብድ ነው። አንዳንዱ እብድ ነው። Mortgage ያሳበደው ነው። Bill በግራም በቀኝ ያሳበደው ነው። ቁም ነገር የቤቱን ችግር፣ የግብረ ስጋ ግንኙነቱን አለመመቸት፣ የኑሮ አለመመቸት፣ ይህን ሁሉ ነው frame አበጅቶ ፖለቲካ ብሎ የሚያወራላችሁ። ያ አንዳንዱን 2 ሰዓት ብታደምጡት 2 ሰዓት ችግር ብሎ የሚተነትንላችሁ ያ ሀገር ውስጥ ያለው ችግር ሳይሆን የሚስቱ ችግር ነው። በአልጋ ላይ የሚፈታ ጉዳይ ነው። ስለዚህ please, please ቢያንስ በባህር በር ጉዳይ please እንደው ተወዛግባችሁ አታወዛግቡን። የሚያደምጡ ሰዎች አሉ። ተዘጋጅታችሁ አንብባችሁ እኛ እናደምጣለን። እኔ እንደውም አደምጣለሁ፣ እስከ መጨረሻው ድረስ አደምጣለሁ። ያነበባችሁትን አገላብጣችሁ እንድታካፍሉን ይሁን። እንዴ እንደዛ ነው መሆን ያለበት ጎበዝ፣ እንደዛ ነው መሆን ያለበት እንጂ ተቸግረናል። Okay፣ ብዙ ያልዳሰስኳቸው ጉዳዮች አሉ። ሰዓቱ ሄዶብኛል። ወደ ሌላው ጉዳይ ልምጣ። ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኢታማዦር ሹም። እኔ ማንን interview ማድረግ ትወዳለህ ብትሉኝ የመጀመሪያው ከአንዳንድ በቃ ፊልድ ማርሻሉ ነው interview ማድረግ የምፈልገው ብዬ በተደጋጋሚ ነግሬያቸዋለሁ። ለምን? በቃ straight forward ናቸው። ፊት ለፊት ነው የሚናገሩት። የዩጋንዳውን የጦር ኃይሎች ጠቅላይ ኢታማዦር ሹም ተቀብለው አስተናግደዋል። Straight forward። በነገራችን ላይ በጣም የፊልድ ማርሻሉ ንግግር ከሰማችሁ እኔ በኢህአዴግ ጊዜ ሲናገሩ ማደምጣቸው ሰው መካከል አንዱ አቦይ ስብሐት ናቸው። አቦይ ስብሐት አሁን እኔ ኃይለማርያምን አልሰማም። በረከት ስምኦን እንኳን ጎበዝ ፖለቲከኛ ነው። እሳቸው በረከት ስምኦንን አልሰማም፣ ምክንያቱም ውሸትም ጎበዝ ነው በረከት ስምኦን። ስዩምን አልሰማ፣ አባይ ፀሐዬን አልሰማ። Straight forward ኢህአዴግ ያለበትን ነባራዊ ሁኔታ በግልጽ የሚናገረው አቦይ ስብሐት ናቸው። በአሁን ዘመን ደግሞ ብልጽግና ያለበትን ቁመና መስማት ከፈለጋችሁ ፊልድ ማርሻሉን አድምጡ። አሁን አንድ interview ባለፈው እየሰማሁኝ ከፌዴራል መንግስቱ ጋር ራስ ካምባኒ ላይ ለሚዋጋው የሶማሌላንድ ወታደር መሳሪያ እያቀበላችሁ ነው የሚባል ጭምጭምታዎች አሉ። እውነት እያቀበላችሁ ነው እንደ የሚል ጥያቄ ነው የቀረበላቸው። የእናንተ እጅ አለበት፣ የኢትዮጵያ መንግስት እጅ አለበት። ይሄ ምን ያህል እውነት ነው የሚል ጥያቄ ነው የቀረበላቸው። ምን ብለው መለሱ? እንደ እውነቱ ከሆነ እኛ እንዲህ ያለ ነገር አንሰራም፣ እንዲህ ያለ ነገር አናደርግም። የሞቃዲሾ መንግስት ግን አሁን በያዘው አካሄድ መሄድ ከሆነ ማድረጋችን አይቀርም፣ መርዳታችን አይቀርም። እንደውም እያደረግን ነው። እንደውም በጣም ይግረምህና እየረዳን ነው። ትረዳኛለህ? እየረዳን ነው፣ እየረዳን ነው። የምን መደባበቅ ነው? እየረዳን ነው። እንደውም በጣም እግረምህና ሶማሊያ በታትነናት ነው የምንወጣው፣ ብትንትኗን ነው የምናወጣው። በዚህ ደረጃ ማን እውነት ይነግራቸዋል ጎበዝ? ማን እውነት ይነግራል በዚህ ደረጃ? ሌላው ፖለቲከኛ ቢሆን እኮ በቃ አሰማምሮ ምናምን no no እንዲህ የሚባል ነገር የለም። ዲፕሎማሲ የሚባል ነገር አለ። Artistic በሆነ መንገድ ሀሳቡን ይገልጻል ነው። እንዲህ የሚባል ነገር የለም። የሶማሌ ሉዓላዊ ግዛት እናከብራለን። አንዱን አስታጥቀን አንዱን የምናጨፋጭፍበት ምንም ምክንያት የለም። እኛ እዛ የገባነው ሰላም ለማስፈን ነው። ይሄ ከውሸት ከእውነት የራቀ ውሸት ነው ምናምን ብለን የምንሰጠዋል። ሌላው ፊልድ ማርሻሉ ግን በጣም እግረሚህና እንደውም እናስታጥቃለን፣ በአንድ ጀንበር ነው የምናጠፋት። የሀገሬ ጀነራል ናቸው። እንዲህ አገሬን በሚመለከት ጉዳይ እንዲህ በድፍረት ሲናገሩ እኔ ልቤ ይሞቃል፣ ደስ ይለኛል። በቃ ለሀገራቸው ነው እንጂ እንዲህ የሚሆኑት ለሚስታቸው ወይ ለእንትናቸው አይደለም። ስለዚህ እንዲህ የሚናገሩት ሀገሬ ተነካች ብለው ይመስለኛል። እና እሳቸው የዩጋንዳውን ጠቅላይ ኢታማዦር ሹም ተቀብለዋል። ተቀብለው ምን ተናገሩ? እስኪ እንስማቸው።
ተስማምተናል። ከዛ ውጪ ደግሞ ወንጀለኞች አሉ። ከስደተኛው ጋር ተደባልቀው በሁለታችንም አገሮች ተደብቀው ሁለቱንም አገሮች የሚጎዳ ነገር የሚሰሩ አሉ። እዛ ላይ አብረን እንድንሰራ ተስማምተናል። ዙሪያ መለስ የሆነ
በነገራችን ላይ የዩጋንዳው ጦር ኃይሎች ጠቅላይ ኢታማዦር ሹም የዩሪ ሙሴቬኒ ልጅ ነው። ልጃቸው ነው የሾሙትና ኢትዮጵያን ለመጎብኘት አዲስ አበባ ነው የሚገኙት። እነሱን ተቀብለዋል እና ከእነሱ ጋር በተለያዩ መንገዶች ተነጋግረዋል። አብረው ሊሰሩ በሚችሉበት ጉዳይ እኔ ጆሮዬን የወሰደው የሳበው ነገር ምንድን ነው ካላችሁ፣ ኡጋንዳ ውስጥ ወንጀለኞች አሉ፣ እነሱን አሳልፈን በምንሰጥበት ጉዳይ ተስማምተናል ነው የሚሉት ፊልድ ማርሻል። ጥሩ ነው። ሰው ሀገር ላይ ያሉ ወንጀለኞችን አሳልፎ በመቀባበል ጉዳይ መፈራረም ጥሩ ነው። ነገር ግን አገር ቤት ያሉት ወንጀለኞች እሳ መች ነው የምትይዟቸው? ሰው የሚያግቱትን፣ እንደ ቀላል ሰው ተኩሰው ገለው ወደ ካምፕ የሚገቡትን፣ አዲስ አበባ ከተማ ገብተው እንደፈለጉ ወደ ላይም ወደ ጎንም የሚተኩሱትን መች ነው የሚያዙ? እነሱን መጀመሪያ መያዝ አይቀድምም? የህዝቡን ሰላምና ደህንነት ማስጠበቅ አይቀድምም? ዩጋንዳ የት ይሄዳል? ይደርሳል። አይደርስም? የዩጋንዳው መጀመሪያ ሰው በሰላም ወጥቶ በሰላም መግባት የለበትም? ኢትዮጵያ ውስጥ ከሐዋሳ አዲስ አበባ፣ ከአዲስ አበባ ወደ ባህር ዳር፣ ከዛ ወደ መቀሌ እንደፈለገ በሰላም መንዳት አይቀድምም?
ትብብር እንዲኖረን ነው የተግባባነው። ኡጋንዳ በጣም ወዳጅ አገር ነው። በጋራ ተባብረን ቀጠናውን ሰላም ለማረጋገጥ ተግባብተናል እና በጣም ውጤታማ።
እሺ፣ የቀጠናው ሰላም ይደርሳል። የእኛስ ውስጥ ያለው ሰላማችንስ? የውስጥ ያለው ሰላማችን ብዬ ጥያቄ ስጠይቅ የብልጽግና ሰዎች በነገራችን ላይ እግዚአብሔር ይገስጽ። የውስጥ ሰላም ያለው ውስጥ ነው። የውስጥ ሰላም ያለው ውስጥ ነው። እንደዛ ነው የሚመልሱላቸው። አረ ሰላም አጣን፣ አትጸልይማ፣ አትጸልይም። አረ መንግስት እንዲጠብቅልኝ ነው ሰላም የምፈልገው። ጸልይ። ከእግዚአብሔር ጋር disconnect አድርገሃል ብሏችሁ እና ፊልድ ማርሻሉ እንደው ሀገር ቤት ያለው ሰላም፣ ይሄ ምስኪን ህዝብ እየተገደለ ነው፣ እየተዘረፈ ነው። ማጅራት መቺው አስቸግሮታል። የቀጠናው ሰላም ይደርሳል። የሀገር ውስጡ ሰላም ማን ነው የሚያስጠብቅለት?
ስብሰባ ነው ያደረግነው።
እሺ። ይህንን ብቻ እንዲመልሱልኝ ለማለት ያህል ነው። ክብራትና ክብራን፣ ወደ ሌላኛው ጉዳይ እንሄዳለን። የ TPLF ጉዳይ አለ። የ TPLF ደጋፊዎች አላችሁ? የ TPLF ደጋፊዎች፣ ይሄ ትንታኔ እናንተን ነው የሚመለከተው። TPLF I think አሁን እጅ የሰጠ እየመጣ ይመስላል። ከዚህ ቀደም በምንሰጠው ትንታኔ፣ ከዚህ ቀደም በዜና ምናምን ሳቀርብ ኦ ቴዲ በጣም ግነት አለ፣ ይሄ ኮንትሮባንድ ምናምን ወርቅ ይወጣል ምናምን እያልክ የዛሬ 6 ወር 7 ወር ሄዳችሁ ማየት ትችላላችሁ። የዛሬ 6 ወር 7 ወር በኤርትራ በኩል፣ በአረብ በኩል፣ በጅቡቲ በኩል በኮንትሮባንድ መልክ ወርቅ በኩንታል ይወጣል። ይሄን የሚያደርጉት የ TPLF አመራሮች ናቸው። ጉንፋን ይዞኛል guys፣ ድምፄ እንትን ካለባችሁ። ይህን ጉዳይ ጀነራል ጻድቃን አሁን ያመኑት ይመስላል። ይህን In fact የ TPLF ሰዎች ለሁለት ተከፍለው የጊዜያዊ አስተዳደሩና በደብረ ጽዮን ገብረ ሚካኤል የሚመራውና በጌታቸው ረዳ የሚመራ ቡድን አለ። ለማንኛውም ከጠቅላይ ሚኒስትሩ ጋር ስብሰባ ካደረጉ በኋላ ጀነራል ጻድቃን ገብረትንሳይ ምን አሉ? እስኪ ስሙት።
አስተዳደርና ዲሞክራታይዜሽን ካቢኔ ኃላፊው ሌተናል ጀነራል አለ ንግግር የተደረገ ቢሆንም በድርጅቱ ውስጥ የተፈጠረው ሽኩቻ በአግባቡ ተፈጻሚ አስረድተዋል።
የዜናው ምንጭ ሪፖርተር ነው። ለሪፖርተር እውቅና መስጠት ያስፈልጋል።
ከ2 ዓመታት በላይ የዘለቀው ጦርነት የተቀሰቀሰበት፣ የተካሄደበትና በስምምነት የተቋጨ በኋላ ያለበት ሁኔታ በሕዝብ መጠነ ሰፊ ጥያቄ የተነሳበት ከመሆኑ ጋር ተያይዞ ለውጥ በሚፈልገውና በማይፈልገው ኃይል መካከል ልዩነት መፈጠሩንም አስረድተዋል። ለችግሩ መባባስ አንዱ ምክንያት ድርጅታዊ አሰራሮችና ሚስጥሮች አደባባይ ላይ መውጣታቸውን ያሉት ጀነራል ጻድቃን፣ ይህም እውቀቱ ያላቸውም ሆነ የሌላቸው አካላት እንዳሻቸው ጣልቃ እንዲገቡ በር መክፈቱን ገልጸዋል። በዋነኛነት ግን ለበርካታ ዓመታት ስልጣኑን ተቆናጦ የነበረው አካል ምህዳሩን በማስፋት ሁሉን አሳታፊ መዋቅር መፍጠር አለበት በተባለበት ወቅት ስልጣኑን ላለመልቀቅ መፍጨርጨር ውስጥ በመግባቱ ችግሩ ተባብሷል ሲሉም አብራርተዋል። በተለይም የክልሉን ግዛታዊ አንድነት የማስመለስን ጉዳይ በሚመለከት ዓለም አቀፍ ታዛቢዎች ባሉበት ከፌዴራሉ መንግስት ጋር ንግግር የተደረገ ቢሆንም በድርጅቱ ውስጥ የተፈጠረው ሽኩቻ በአግባቡ ተፈጻሚ እንዳይሆን እንዳደረገውም አክለዋል።
በጣም የሚገርማችሁ ነገር፣ በጣም አሁን ብዙ ጊዜ ብሔርተኞች የዕለት የዕለቱን የዕለት የዕለቱን ብቻ እየተነተኑ ስለሚሄዱ ልብ አይሉ። ይሄ ፓርቲ ለውጡ ከውስጥም ከውጭም እንቁላል ዶሮ ላይ እንቁላል ላይ ተቀምጣ እንደምትፈለፍለው ተፈልፍሎ መጣ በሚሉት በራሳቸው አመጡት። ከዛ በኋላ አልተግባቡም። ከዛ በኋላ ወደ ትግራይ ሄዱ። ከዛ በኋላ የህልውና አደጋ አለብን በሚል በዛ በኩል ህዝብ አስተባበሩ፣ በዚህ በኩል የፌዴራል መንግስት ሰዎች ህዝብ አስተባበሩ። ህዝብ አለቀ እንደምታውቁት። አሁን ምን አገኛችሁ ሲባሉ አንደኛው የስነ ልቦና ጥንካሬ አግኝተናል። ምንድን ነው የምታወራው ምናምን ነው። ምንድን ነው የስነ ልቦና ጥንካሬ? አንዳንዱ ራሳችንን አስከብረናል ይላል። ምንድን ነው ራስን ማስከበር? አንዳችን ከአንዳችን የተለየ የስነ ልቦናም ሆነ የማንነት አደጋ ውስጥ የለብን። ሁላችንም ኢትዮጵያ በምትባል ሀገር ውስጥ የ elite theory ካልሆነ በስተቀር ብዙ ጊዜ እንደምናገረው የአማራ ጉዳይ የተለየ ነው። በአማራ ጉዳይ አትቀላቅሉት። የአማራ ጉዳይ የተለየ ነው። በተደጋጋሚ ነግሬያቸዋለሁ። ይሄ የሐሰት ትርክቱ ምናምኑ ምናምን እሱን በልዩ ችሎት መታየት ያለበት ጉዳይ ነው። ማምንበት ነው። ከተሳሳትኩኝ እታረማለሁ። ከተዋጋ በኋላ፣ 2 ዓመት ከተዋጋ በኋላ አሁን የፌዴራል መንግስቱን እየጠየቁ ያሉት እኚህ ሰዎች የተፈናቀሉ ሰዎች ወደ ቀደመ ቦታቸው እንዲመጡ ነው። እንዴ፣ ከነበሩበት ቦታ አፈናቅለህ አሁን የምታደርገው እንደ ድል የምትቆጥረው ነገር የተፈናቀሉ ሰዎች ወደ ቦታቸው እንዲመጡ ነው። እንዴ፣ ባትዋጋ እኮ፣ በሌላ አባባል ባትዋጋ እነዚህ ተፈናቃዮች ባሉበት ይቀመጡ ነበር። ግልጽ ነው አይደል? ለምሳሌ ሰዎች ባይደባደቡ እኔ ከዚህ ወንበር የሚያነሳኝ የለም። ሰዎች ከተደባደቡ በኋላ ከወንበር ተነስቼ ሌላ ቦታ ሄድኩኝ። አሁን ዋነኛ አጀንዳችን ቴዲ ከተነሳበት ወንበር ድጋሚ እንዲመጣ ነው፣ ወይም ቴዲ ተፈናቅሎ ከሄደበት ቤት ድጋሚ መመለስ ነው። ለዚህ መዋጋት ያስፈልጋል። እንዲህ በሌላ አባባል ውጊያው ይሄ ነው ማለት ነው። የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ካልክ ከመዋጋትህ በፊት እነዚህ ሰዎች አልተፈናቀሉም ነበር። ከመዋጋትህ በፊት የኢሮብ ማህበረሰብ 90% በሻዕቢያ መንግስት ቁጥጥር ስር አልወደቀም ነበር። ከመዋጋትህ በፊት 6000 ጥቃቅንና አነስተኛ ከባድ ኢንዱስትሪዎች አልወደሙም ነበር። Infrastructure አልወደመም ነበር። 1 ሚሊዮን ዜጋ አልሞተም ነበር። አሁን ጥያቄ እያቀረቡ ያሉት ከመቀሌ ተነስተው 4 ኪሎ ሄደው ጠቅላይ ሚኒስትሩ ቢሮ አንኳኩቶ ገብተው እየጠየቁ ያሉት ከመዋጋታችን ወደ ነበርንበት ቦታ መልሱን። በሌላ አባባል የወደመው infrastructure ይገንባ፣ ትምህርት ቤቶች ይገንቡ፣ የኢሮብ ማህበረሰብ በእኛ ቁጥጥር ስር ይሁን፣ የተፈናቀሉ ይመለሱ። ጎበዝ፣ ልብ ብላችኋል። ፖለቲከኞች አሁኑ ሁኔታ ውስጥ ይከቱንና መጨረሻ ላይ እንደገና የሚደራደሩብን ችግራችንን አስይዘው የሚደራደሩብን፣ ሲደራደሩብን ነው ሰዎቹ መጀመሪያ ወደ ነበሩበት ቦታ ነው መመለስ ያለባቸው። መሆን በማልፈልግበት ቦታ ላይ መጀመሪያ ልቀመጥ እንደምችል አንድ ፖለቲከኛ ይህን መተንተን ካቃተው ይሄ ፖለቲከኛ አይደለም። ጦርነት ስታደርግ እኒህ ሁሉ ነገሮች ሊፈጠሩ እንደሚችሉ አንድ ፖለቲከኛ hypothesis ማስቀመጥ ካቃተው፣ መላምት ማስቀመጥ ካቃተው ይሄ ፖለቲከኛ አይደለም። በፌዴራል መንግስትም ሰዎች፣ እኔ እነዚህም ብቻ አይደለም blame ማድረገው፣ በፌዴራል መንግስትም ሰዎች አሁን ድረስ ቤተሰቦቻቸው ልጆቻቸውን እየተረዱ ያሉ ስንት ቤተሰቦች አሉ። ስንት ብዙ ሞታቸውን እየተረዱ ያሉ። በፌዴራል በኩል ምን ያህል ዜጎቻችን እንደሞቱ አናቅም። ታውቃላችሁ? እስካሁን እኛ እየተናገርን ያለ ነው በትግራይ በኩል 1 ሚሊዮን ዜጎች ሞቱ፣ 1 ሚሊዮን፣ 1 ሚሊዮን፣ 1 ሚሊዮን ነው የሚባለው እንጂ በፌዴራል በኩል እሳ የምታውቁት ነገር አለ? በጣም ነው የሚገርመኝ። በጣም ነው የሚገርመኝ። ይሄ TPLF ንና TPLF ን ነው የማወራው፣ ለህዝባዊ ወያኔ ሓርነት ትግራይ፣ ለፓርቲ አመራሮችና ለደጋፊዎች ካላችሁ ነው እንጂ ህዝቡን አይደለም። ከህዝቡ ጋር እኔ ህዝቡ በጣም ከህዝቡ ጋር ግንኙነት ምንም ነገር የለኝም። አንተ እንኳን የወጣሁበት ህዝቤ ነው ብለህ የትግራይ ህዝብ ላይ እንደፈለግ ቅርሻትን እንድተፋን ያልፈቅድልህ። ፖለቲካውን ግን እንተነተናለን። እነዚህ ሰዎች የወጣላቸው ማፊያዎች፣ ማፊያ አይገልጻቸውም። ቁም ነገር እያንዳንዱ ንግግሮቻቸውን ብታደምጡ፣ እያንዳንዱ መግለጫ፣ እንደ ትግራዮች እኮ ስንት ፖለቲከኞች እኮ አሏቸው፣ ስንት ምሁራኖች እኮ አሏቸው ትግራዮች። ስንት የሌላውን ችግር ሊፈቱ የሚችሉ እኮ ስንት ምሁራኖች ያፈራ ህዝብ እኮ ነው የትግራይ ህዝብ። አሁንም ድረስ የሚከራከሩት ስለ ስልጣን ነው። ቆይ ተረጋጉ። ቀጥሎ የሚናገረውን ሰማላችሁ።
ባሳለፍነው ሳምንት ከጠቅላይ ሚኒስትር አብይ አህመድ ጋር የተደረገውን ውይይት በሚመለከትም ስለ ፓርቲያችን ጉዳይ አይደለም ለመነጋገር የመጣ ነው በሚል ዶክተር ደብረጽዮን ገብረ ሚካኤል ከጠቅላይ ሚኒስትር አብይ አህመድ ጋር ከተከራከሩ በኋላ ስለ ጊዜያዊ አስተዳደሩ የስራ አፈጻጸምና የክልሉ አጠቃላይ ሁኔታ ተነጋግረናል ሲሉ ጀነራል ጻድቃን ተደምጠዋል። በጊዜያዊ አስተዳደሩ በኩል የፌዴራሉ መንግስት በክልሉ ያለውን ችግር ለመፍታት እገዛ እንዳላደረገ እንዲሁም ለድርጅቱ
ለስልጣን ነው የሄዱት። አሁን ከ2 ሳምንት በፊት አውርተናል። ደብረ ጽዮን ገብረ ሚካኤል በነገራችን ላይ credit ኣቸውን መንፈግ የለባቸውም። ተወቅጠው ቢጨመቁ ማለት ነው። በአስተሳሰብ ደረጃ የጌታቸው ረዳን ሩብ አያክሉ። ጌታቸው ረዳ እንደ ሮኬት ቢተኮሱ እነዚህ ሰዎች አሁን እነ ደብረ ጽዮን ምናምን እነ አማኑኤል ምናምን የምትሏቸው እንደ ሮኬት ቢተኮሱ ጌታቸው ረዳ አንደኛ ወጣት ነው። ሁለተኛ የትግራይ ህዝብ ችግር ከልቡ የሚገባው ሰው ነው። ሶስተኛ የሚናገረው ንግግር ከሰማችሁ ሶስት መሰረታዊ ነገር ነው የሚከራከረው ከነዚህ ከአያቶቹ ጋር የሚጨቃጨቀው ማለት ነው። ወደ ጦርነት እንዴት ገባን? ጦርነቱን እንዴት አደረግን? ከጦርነቱ በኋላ ምን አገኘን? እነዚህ ነገሮች መተንተን አለባቸው። I wish ጌታቸው ረዳን አግኝቼ በእውነት ይሄን ማድረግ የምችሉ እሱ የምታውቁ ሰዎች ካላችሁ I wish እንደው do me favor interview ባደርገው በጣም ደስ ይለኛል። Like የሚናገረው ንግግር በቃ ትርጉም ይሰጣችኋል። ትርጉም ይሰጣል የጌታቸው ረዳ ንግግር። ደብረ ጽዮንን ስሙት። ደብረ ጽዮን he don't care። አራት ይኸው ጀነራል ጻድቃን ነው የሚናገረው። የመጣ ነው እኛ ስለ ፓርቲውም ስለ ህዝቡም ምናምን ለመናገር አይደለም። እኛ የመጣ ነው ጊዜያዊ አስተዳደሩ ከስልጣኑ መነሳት አለበት። ከጀመረ ጀምሮ ይሄ Cold Wars ወይም የቃላት ጦርነት ውስጥ ከገባበት ጊዜ ጀምሮ ደብረ ጽዮን 1 ሚሊዮን ህዝብ እንኳን ሞቷል ስትሉት 1 ሚሊዮን ቆጥረሃል ቆጥረሃል 1 ሚሊዮን። ይሄ አመራሩን ለማስመታት ሆን ተብሎ fabricate የተደረገ ዜና ነው የሚለው። የትግራይ እናት ተራበች፣ የትግራይ አባት ተራበ፣ የትግራይ ተወላጆች ተፈናቅለው መሀል ከተማ ላይ ለልመና ተሰማሩ። He don't care። ቆይ ተረጋጋ። ቆይ ሌላ ደግሞ አለ። ሌላ ስማ።
መከፋፈል ዋነኛ ምክንያት የሆነው የግዛታዊ አንድነት ጉዳይ እልባት እንዳያገኝ አስተዋጽኦ አድርጓል በማለት ቅሬታችንን አቅርበናል ሲሉም ነው የገለጹት። በወቅቱ ከተነሱት ጉዳዮች መካከል ሌላኛው በስምምነቱ መሰረት ሉዓላዊነትን የማስጠበቅ ኤርትራ ኃይሎች እስካሁን ባለመውጣታቸው
እዚህ ጋር በደንብ ስሙ። ይሄ almost አመት ሆኖታል። እኔ በዜና ስነግራችሁ የኢሮብ ማህበረሰብ በወራሪው የሻዕቢያ መንግስት ቁጥጥር ስር ወድቋል። እዛ ያሉ 80% የኢሮብ ማህበረሰብ በኤርትራ መንግስት ቁጥጥር ስር መውደቁ ብቻ ሳይሆን ይደፈራሉ፣ ይገደላሉ፣ ንብረታቸው ይዘረፋል። ሰምታችኋል አይደል? ይሄ ከአንድ ዓመት በላይ ሆኖ ይህን ጉዳይ ማድመጥ ትችላላችሁ። በዚህ ጉዳይ ላይ ስጽፍላችሁ ስነግራችሁ የትግራይ ብሔር ተወላጆች ሲያለቅሱ አሁን ትሰማላችሁ። የኤርትራ መንግስት ከኢሮብ በቁጥጥር ስር ካስገባው ከኢሮብ ማህበረሰብ ይውጣልን፣ ከግዛታችን ይውጣልን የሚል ጥያቄ አንስተናል አልክ። Okay፣ ለኢሮብ ማህበረሰብ አስበው ከሆነ ወይም ሳያስቡ እንደሆነ ፍርዱ እናንተ ትሰጣላችሁ። ወይ ስሙ።
ኃላፊነቱን እንዳልተወጣ ገልጸናል ብለዋል። ለዚህም ነው ድንበሩ ክፍት በመሆኑ በመንግስት ኃይል እንዲጠበቅ ጥያቄ የቀረበው በማለት አክለዋል።
ክሳብ ቀረባ ግዜ እውን ቦጦሎኒታት ነይረን እየን። ኣብ ዛላምበሳ፣ ኣብ ዓይጋ ቀረባ ግዜ እዮም ገዲፎመን። ኣብ ራማ ነይረን እየን።
በፕሪቶሪያው ስምምነት መሰረት ድንበርም ብሎም የሀገርን ሉዓላዊነት የማስጠበቅ ግዴታ የፌዴራሉ መንግስት ነው።
በነገራችሁ ላይ ጻድቃን በተወሰነ መንገድ mediator ለመሆን ጥረት ያደርጋል። ከጌታቸው ጋር እንደሆነ ነው የሚያሳብቀው። የህወሓት ጥፋት ጌታቸው ጎበዝ ተናጋሪ ስለሆነ፣ እውቀት ስላለው፣ ደብረ ጽዮን ሀሳቡን መግለጽ የሚችል ስለሆነ ስላልሆነ ሳይሆን፣ ህወሓትም እኔ የምጠይቁኝ ኢህአዲግ እንደ ፓርቲ ኢትዮጵያ ውስጥ ለወደመው ለደረሰው ኪሳራ ኢህአዲግ አባላቶች በሙሉ መጠየቅ አለባቸው ብዬ አስባለሁ። ዛሬ ላይጠይቁ ይችላሉ። የጊዜ ሂደት ነው። ኢህአዲግ ሲባል ደኢህዴን፣ ብአዴን፣ ኦህዴድ እና ህወሓት ማለት ነው። እዚህ ፓርቲ ውስጥ የነበሩ ሰዎች አሁን ሰባኪ ቢሆኑ፣ አሁን በግል ስራቸው እየተሰማሩ ቢሆኑ፣ እዛች ሀገር ላይ ለደረሰው ውድመት፣ ጦርነቱ ለፈጠረው ክስረት ተጠያቂ መሆን አለባቸው ብዬ አስባለሁ። ህወሓት ብቻ ተለይቶ መጠየቅ አለበት አይደለም። አሁን የህወሓት ጉዳይ የ TPLF ጉዳይ ስለሆነ ነው የ TPLF ን ጉዳይ እየተነተንኩላችሁ ያለሁት። ስሙት።
ፌዴራሉ መንግስት ይህንን እንዳልተወጣ በግልጽ ለጠቅላይ ሚኒስትሩ ነግረነዋል። አሁን ላይ የክልሉ ሰሜን ምዕራባዊ ዞን ኢሮብና ሌሎችም መሰል አካባቢዎች በኤርትራ ኃይሎች ቁጥጥር ስር ነው ያሉት። ይህ ደግሞ ተገቢ አይደለም። ዜጎቻችን እየተሰቃዩ ነው ያሉት። ከዚህ ቀደምም በአካባቢው ዓለም አቀፍ ጦር የጠበቀው ነበረ። ቢቻል በዚያ ደረጃ፣ ካልተቻለም ደግሞ ጠንካራ ኃይል ሊጠብቀው ይገባል። ከዚህ በተጨማሪም ህገወጥ የወርቅ ቁፋሮ አለ።
አሃ፣ የመጀመሪያውን ሰማችሁ። የኢሮብ ማህበረሰብ በወራሪው የሻዕቢያ መንግስት ቁጥጥር ስር ወድቋል። ይሄ በነገራችን ላይ የጊዜያዊ አስተዳደሩ tone ነው። አሁን እነ ደብረ ጽዮንን በተለየ interview ብታገኟቸው ይሄን አይናገሩም። ጀነራል ጻድቃን በተወሰነ መንገድ ከጌታቸው ረዳ ጋር የመሆን አዝማሚያ ስላለባቸው ነው። Okay፣ የኢሮብ ማህበረሰብን እያሰቃየ ያለው የሻዕቢያው የወራሪው የኤርትራ መንግስት ከሆነ፣ ብዙዎቻችሁ ልብ ሳትሏት ተድበስብሳ የተነገረች አንድ ንግግር አለች። በደንብ ላሰማችሁ ድጋሚ ወደኋላ ልመልሰው። በጣም የሚገርም እኮ ነው።
ጠንካራ ኃይል ሊጠብቀው ይገባል። ከዚህ በተጨማሪም ህገወጥ ያሉት ከዚህ ቀደምም በአካባቢው እና ሌሎችም መሰል አካባቢዎች በኤርትራ ኃይሎች ቁጥጥር ስር ነው ያሉት።
የኢሮብ ማህበረሰብ፣ ሌሎች የትግራይ ግዛቶች በኤርትራ በሻዕቢያው መንግስት ቁጥጥር ስር ነው ያሉት ይላል። Okay።
ይህ ደግሞ ተገቢ አይደለም። ዜጎቻችን እየተሰቃዩ ነው ያሉት። ከዚህ ቀደም
ዜጎቻችን እየተሰቃዩ ነው ያሉት ይላሉ። Okay።
በአካባቢው ዓለም አቀፍ ጦር የጠበቀው ነበረ። ቢቻል በዚያ ደረጃ፣ ካልተቻለም ደግሞ ጠንካራ ኃይል ሊጠብቀው
ከዚህ ቀደም የሀገር ውስጥ ጦር ብቻ ሳይሆን ዓለም አቀፍ ጦር የሚጠብቀው ነበረ የኢሮብን ማህበረሰብ። Okay።
ይገባል። ከዚህ በተጨማሪም ህገወጥ የወርቅ ቁፋሮ አለ። የውጭ ዜጎች እንደልባቸው
ህገ ወጥ የወርቅ ቁፋሮ አለ። ይሄ ህገወጥ የወርቅ ቁፋሮ በጣም ለቁጥር የሚሰቀጥጥ ነው። 40 ኩንታል፣ 80 ኩንታል ምናምን በየት በኩል የሚወጣ ይመስላችኋል? እስኪ ገምቱ። በየት በኩል የሚወጣው ጻፉልኝ እስኪ። ቴዲ አይደለም የሚናገረው፣ ጀነራል ጻድቃን ናቸው የሚናገሩት። Okay፣ ትግራይ ውስጥ ያለው ህገወጥ የወርቅ ቁፋሮ በኩንታል እየታሰረ የሚወጣው በየት በኩል ይመስላችኋል? በአሰብ፣ በኤርትራ፣ በሱዳን፣ በኤርትራ። አብዛኛው በኤርትራ በኩል ነው የሚወጣው። ህገወጥ የጦር ቁፋሮ ላይ፣ የወርቅ ቁፋሮ ላይ የተሰማራው ማን ነው ካላችሁ TPLF። ፖለቲካ ለመስራት የትግራይ ህዝብ በኤርትራ መንግስት ቁጥጥር ስር ወድቆ መከራውን እየበላ ነው ይሏቸዋል። ወርቁን ግን ቆፍረው ከሻዕቢያ ሰዎች ጋር በኤርትራ በኩል ያሳልፋሉ። እነዚህ ሰዎች ለህዝባቸው ያስባሉ?
የትግራይ ህዝብ ሁኔታ የሚገድህ ከሆነ ከሻዕቢያ መንግስት ጋር ወርቅ ለምን ታሳልፋለህ?
ኬሚካሎችን ይጠቀማሉ። ከአቅማችን በላይ ስለሆነ
አሁን ይህን ጉዳይ እንደ ጀነራል ጻድቃን ንግግር፣ ይሄን ንግግር ማንን ለመምታት ነው ካላችሁ የነ ደብረ ጽዮንን ቡድን ለመምታት ነው አሉ። እንግዲህ አሁን ደብረ ጽዮን ቡድን በህገወጥ የወርቅ ቁፋሮ ወርቁን ለማውጣት የተለያዩ ኬሚካሎችን ይጠቀማሉ። ይሄ ኬሚካል ደግሞ ገበሬውን ይጎዳል፣ ንጹሐኖቹን እየጎዳ ነው፣ ሰዎችን ታማሚ እያደረገ ነው። TPLF እድሜ ልኩን በወርቅ ቁፋሮ ላይ ስለመሰማራቱ አታውቁም? የማክሰኞ ተንታኞች ካልሆናቸው በስተቀር እድሜ ልኩን ትግራይ በግዛቷ ያለው የትግራይ ህዝብ ነዋሪ ግን የኤርትራ የመቀሌ ነዋሪ ቁም ነገር የመቀሌ ህዝብ ውሃ የለውም። ቁም ነገር ዛሬ የትግራይ ብሔር ተወላጆች እናቶቻችን አባቶቻችን ከተማ ወጥተው እነዚህ ሰዎች በፈጠሩት እነዚህ ሰዎች ምን አገባህ ምናምን አይ ነው አይ ነው። የ TPLF ሰዎች የቅርብ ሰዎች ከሆንክ፣ የፓርቲው ደጋፊ ከሆንክ ወይ ቅምጥ ከሆንሽ okay፣ ምንም ለአንቺ ምንም አያገባኝም። ምክንያቱም አንቺ ተጠቃሚ ነሽ፣ አንተ ተጠቃሚ ነህ። እየበላህ ነው፣ አንተ እየበላህ ነው። በአንዱ ወይ በሌላ መንገድ ተጠቃሚ ነህ። አንተ እንደዚህ ባትለኝ ይገርመኛል። መሬት ላይ ያለውን ምስኪኑን የትግራይ እናት የትግራይ አባት ታሳቢ አድርጌ ነው እንጂ አንተ የጠገብክማ እንዲህ ዘመቻ ባትወጣብኝ ይገርመኛል። እንዴ የሆነው ነው። የኤርትራ መንግስት በዚህ ደረጃ የትግራይን ህዝብ እያማረረ ከሆነ TPLF ኦች ከኤርትራ መንግስት ጋር በወርቅ ቁፋሮና ወርቅን smuggle በማድረግ ለምንድን ነው የምትሰሩት? ህዝብን እያማረረ ካለ ከወራሪ ጋር፣ ሴቶችን ከሚደፍር፣ ንብረት ከሚዘርፍ፣ የሻዕቢያ መንግስት ጨፍጭፎናል ከምትለው ጋር ወርቅ እየነገድክ ነው። እነዚህ ሰዎች ለህዝቡ ያስባሉ?
ፌዴራል መንግስት የጠበቀው ወይንም ስርዓት ያስይዘው ማለት አዲስ ነገር አይደለም።
የፌዴራል መንግስት ገብቶ ይደግፈን። አሁን እኮ ስለተጣሉ ነው፣ በነገራችን ላይ ስለተለያዩ ነው የፌዴራል መንግስት ይግባ እንጂ የሚለው። ሌባ ሲሰርቅ አይጣላም፣ ሲካፈል ነው የሚጣላው ይባላል። ያሳዝናል። የተለያዩ variable ኦችን አመጥተው ጠረጴዛ ላይ አስቀምጠው predict እንኳን ማድረግ የማይችሉ ሰዎች፣ የተደራጀ sentence ቁም ነገር organized አድርገው መናገር የማይችሉ ሰዎች ሁሉም ብሔር ውስጥ አሉ። በነፍሳችን ሲጫወቱ የኖሩት እነዚህ ናቸው። በነፍሳችን ስል በትግራይ እናት፣ በአማራ እናት፣ በኦሮሞ እናት፣ በሌሎችም ብሔር ብሔረሰቦች እናት እኚህ ናቸው። ቁም ነገር አሁን እዚህ ጋር እነዚህ ደግፈ comment የምታደርግ ሰውዬ ትንሽ ድፍረቱ ቢኖር ከነዚህ የተሻልክ ሰውዬ ነው። ከነዚህ የተሻለ እውቀት ያለ ሰው ነው። እነዚህ ሰዎች ቦታውን ቢለቁልህ በተሻለ መንገድ የትግራይን ሕዝብ ከገባበት ችግር ማውጣት የምትችል ሰው ነው። ግን እንዳለመታደል ሆኖ አእምሮ ከታሰረ አስቸጋሪ ነው። መሀይም አእምሮህን አይሰረው። መሀይም ያሰረውን ለመፍታት ከባድ ነው። ቁም ነገር መሀይም ትልቁ quality ው ዶክተር ያደድባል። ስንት እውቀት ያላቸው ሰዎች፣ ስንት ይህን ህዝብ ከገባበት ችግር ልታወጡ የምትችሉ አስገራሚ እውቀት ያላቸው ሰዎች still እነዚህ ናቸው የሚነዷቸው። ያሳዝናል። እያገባደድ ነው። ክቡራትና ክቡራን፣ ፊፊሻ ፊፊሻ thank you, thank you ፊፊሻ፣ ከልብ አመሰግናለሁ። ዩቲዩብ ላይ ላላችሁ በሙሉ አመሰግናለሁ። እያወራን ያለነው በሀገራችን ጉዳይ ነው። ክቡራትና ክቡራን፣ ህዝቡን በጣም ነው የምወደው። ህዝቡን በጣም ነው የምወደው። እኔ ሳወራ እንድታደምጡኝ የምፈልገው የ TPLF ደጋፊ ከሆንክ እንደው በእግዚአብሔር ስም ይሁንብህ እንደ TPLF ደጋፊነት ብቻ ስማኝ። ብልጽግና ከሆንክ እንደ ብልጽግና ደጋፊ፣ ፋኖ ከሆንክ እንደ ፋኖ፣ ኦነግ ከሆንክ እንደ ኦነግ። ህዝቡ ጋር ህዝቡን ልቀቀው። ህዝብ ማለት መከራ የምታዘንብበት፣ ቁማር የምትጫወትበት፣ ከላይ ፀሐይ ከጎን ደግሞ የመንግስት መሳሪያ የሚመታው፣ የኑሮ ውድነት ያሰከረው፣ የሚሄድበት የሚደርስበት ግራ የገባው፣ መከራ የምናወርድበት ነው ህዝብ። ህዝብ ማለት እኛ ቁማር የምንጫወትበት፣ አባቶቻችን እናቶቻችን ሰላማዊ ሀገር ላይ መኖር ሲገባቸው በደማቸው የምንነግድባቸው ማለት ነው። ህዝብ ማለት እሱ ነው። እኔ ከህዝብ ጋር፣ ህዝብ ከፓርቲዎች ጋር እንደ TPLF፣ እንደ ኦነግ፣ እንደ ብልጽግና፣ እንደ ፋኖ፣ እንደ ሰማያዊ ፓርቲ፣ እንደ ኦፌኮ እንደዚህ ነው መስማት ያለበት፣ መሆንም ያለበት እንደዛ ነው። ስትገባ እኔ እንደ ህዝባዊ ወያኔ ሓርነት ትግራይ ደጋፊነት እያልክ ነው እንድታወራ የምፈልገው እንጂ እኔ እንደ ትግራይ ህዝብ ምናምን እያልክ አትበል። መንጋጋህን ብዬ አወርድሃለሁ። እንደዛ የሚባል ነገር የለም። በዚህ በጣም ልበ ሙሉ ነኝ። ስትመጣ በትጥቅ ትግል መንግስትን ለመጣል ጥረት እያደረገ እንዳለው እንደ አንድ እንደ አማራ ፋኖ ደጋፊነቴ እያልክ ነው መምጣት ያለብህ እንጂ እንደ ህዝብ አድርገህ ራስን እንደ ህዝብ አድርገህ እንዳትመጣ። ቁም ነገር በህዝብ ጉዳይ ስለማልደራደር አዋርድሃለሁ። ህዝብ ስትነካ እኔ ነርቬ ይነካል። ቁም ነገር ይሄ ህዝብ ስለሚያሳዝነኝ ማለት ነው። ይሄ ህዝብ ቁማር ስለምንሰራበት ማለት ነው። At least እንደ ደርግ ጊዜ ፖለቲካችን በፓርቲ መካከል within party። አንዳንዶች አላችሁ፣ አንዳንዶች ታጥባችሁ የተቀሸራችሁ ቁም ነገር አንደኛ ደረጃ ደንቆሮ ሰዎች አሉ ማህበረሰቡ። የትግራይን ህዝብ እንደ ህዝብ የሚሳደብ አለ። የኦሮሞን ህዝብ እንደ ህዝብ፣ የአማራን ህዝብ እንደ ህዝብ አላያችሁ የሚናገረው ደግሞ እንደዚህ። ይሄ መስተካከል አለበት። At least ሺህ ፈረስ ከኋላ ቢሆን ማለት ነው፣ ሺህ ቲፎዞ ቢኖርህ፣ የወጣበት ብሔር እንደፈለገ በመፍራትና በመንቀጥቀጥ የሚያከብር ብትሆን እኔ ጋር መጥተህ ጨዋ ካልሆንክ ማለት ነው በጣም ነው ማዋርድህ። እያየህ ግባበት። ሳስገባህ አክብሬ ነው ማስገባህ። ተመጣጣኙን ክብር እፈልጋለሁ። በዚህ አውድ ነው የምናወራው። የመጨረሻውን ዜና አሰማችኋለሁ። ወደ አማራ ክልል እንሄዳለን። ይሄን ማወቅ አለብህ። እኔ በዚህ ጥርጣሬ እንዳይገባ። ይሄን ዜና በኤርትራን በኩል እኔ ወሬ ከሻዕቢያ መንግስት ጋር ነው እንጂ ከኤርትራ ህዝብ ጋር አይደለም። የሻዕቢያ መንግስት ወራሪ ነው፣ ወራሪ ነው፣ ምንም ጥያቄ የለውም። ወራሪ ነው። ይሄ ማለት ግን ከኤርትራ የሻዕቢያን መንግስት ካስከፋ I'm sorry፣ ምንም ላደርግ አልችልም። ወራሪ ነው ግን ወራሪ ነው። በቃ ምን ሌላ ነው? ወራሪ ከሆነ ወራሪ ነው። የትግራይ ግዛት ውስጥ ገብቶ የሮም ማህበረሰብን እያሰቃየ ትሪ ድስት ምናምን እየሰረቀ ያለው በኢሳያስ አፈወርቂ የሚመራው የሻዕቢያ መንግስት ነው። ይሄ ማለት ግን የኤርትራ ህዝብ ነው ማለት አይደለም። ይሰማል። የሻዕቢያ መንግስት ወራሪ ነህ፣ በጣም ወራሪ ነህ። በጣም ጭልፋ፣ ማንኪያ፣ ድስት ምናምን ይሰርቃሉ። ህፃናቶችን ይደፍራሉ ወታደሮቹ። በርበሬ፣ ሽሮ ምናምን ይወስዳሉ። ይሄ ምን okay፣ እስኪ ይህን ዜና እንስማው። የመጨረሻው ዜና ይመስለኛል። ከዛ ሰዎችን አስገባለሁ። ግን ይሄ ማለት የተከበረውን የኤርትራን ህዝብ ማለት አይደለም። የኤርትራን ህዝብ ጉዳይ ልክ ለሀገሬ ህዝብ እንደምናገረው ለኤርትራ ህዝብም ይህን ታሳቢ እንድታደርጉ ይሁን። የኢትዮጵያ መንግስት አንድ ዜና አለ፣ አንድ ዜና አለ። ኮሎኔል ገመቹ፣ የኦነግ ደጋፊዎች አላችሁ? የኦነግ ደጋፊዎች እስኪ አንድ ዜና ላሰማችሁ። የኦሮሞ ነፃነት ግንባር አሁን ጃልሰኝ ገብቷል አሉ። የ TPLF ን ጨርስን፣ መጨረሻ ላይ የአማራን እነግራችሁና ሰዎችን አስገባለሁ። ሰዎች እየጠበቁኝ ስለሆነ ቶሎ ቶሎ ልጨርስ። የኦነግን ዜና ልንገራችሁ። ኦነግ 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 አላችሁ? የኦነግ ደጋፊ አለህ ወይ? አለህ ወይ? አለን በል እስኪ። የት ገባ እባክህ ዜናው? Okay፣ ይህን ላወርደውና ኮሎኔል ገመቹ ገሜ የት ነው ያለው እባክህ? የገመቹ ፋይል የለም። ገሜ ልተነትን ስል ከፋይል ውስጥ ጠፋ። አሁን እዚህ ጋር ነበርኩ የገመቹ ዜና። ማብዬ ነው save ያልኩት በመድኃኒዓለም።
በስመ አብ፣ ይገርማል። አሁን እኮ እዚህ ጋር ነበረ የኮሎኔል ገመቹ አያና ዜና፣ ፋይሉ ጠፋ። አይገርምም? ለማንኛውም ኮሎኔል ገመቹ አያና የኦነግ መስራች መካከል አንዱ ናቸው። ኤርትራ ላይ የኦነግን ይዘው በሰላማዊ መንገድ ለመታገል ሀገር ቤት ገብተዋል። ከገቡ በኋላ ከሪፖርተር ጋር ቆይታ አድርገው ነበረ። በዚህ ቆይታቸው አይደለም ጃል ሰኚ፣ ጃል መሮ ራሱ መሳሪያ አዘቅዝቆ ወደ ሀገር ቤት ቢገባ ኦሮሚያ ውስጥ ተኩስ አይጠፋም አሉ። No፣ ሪፖርተር ብዬ መግባቱ ጠፍቶኝ ሳይሆን አስተካክዬ edit አድርጌ በፋይል አስቀምጬ ነው። እኔ ቀጥታ በዩቲዩብ ሳይሆን እያስተላለፍኩ ያለሁት በ live streamer ነው እና ፋይል ውስጥ ጠፋብኝ። ገመቹ ብዬ ነበር save ያደረኩት። የሆነ ሆኖ የኦሮሞ ጥያቄ፣ ህዝብ ጥያቄ ወይም ደግሞ የኦሮሞ የኦነግ ጥያቄ ምን ነበር የሚለውን እሱን ትንታኔ ሊሄድበት ነበረ። ሰዓትም ስለሌለ በሚቀጥለው አስቀምጠዋለሁ። ገሜ ግን ሁለተኛ እንደዚህ አይደረግም። እንደዚህ አሁን እነ ጀነራል ጻድቃን ቁጭ ብሎ ነበረ በስነስርዓት፣ እነ ክርስቲያን ታደለ ቁጭ ብለዋል፣ እነ አብይ አህመድ ቁጭ ብለዋል። ኮሎኔል ገመቹ ትንሽ የመንቀዥቀዥ ነገር አለበት። ከፋይል ውስጥ ጠፍቷል ባልታወቀ ምክንያት። የሚገርም የሚገርም ቆይታ አድርጎ ነበር ከሪፖርተር ጋዜጣ ጋር፣ እሱን ላቀርብ ነበር። የመጨረሻውን አንድ ነገር ልንገራችሁ። እሺ፣ የህዝብ ተወካዮች ምክር ቤት አባል ናቸው። እኚህ ሰው ያለመከሰስ መብታቸው ተነስቶ እስር ቤት ነው የሚገኙት። አቶ ክርስቲያን ታደለ የአማራ ብሔራዊ ንቅናቄ መስራች ናቸው። የአሁን ያሉበት ሁኔታ በዜና የሰማነው ግን በጣም ያሳዝናል። ለማንኛውም እስኪ ዜናውን ስሙት። እሳቸውና አቶ ዮሐንስ ቧያለው ማለት ነው።
እየፈሰሰ ወደ ማረሚያ
ይህን ዜና ከዚህ ቀደም ከ3 ቀን ከ4 ቀን በፊት ጽፌላችኋለሁ። ቴሌግራም ላይ ቴዲ ሐዋሳ የቴሌግራም ቻናል ነው። እዛ ላይ አንብባችኋል። በዜና መልክም አድምጣችኋል። ለጊዜው ይህን ግን የወሰድኩት ከሮሃ ሚዲያ ላይ ነው። ራሴ እየተነተንኩኝ ከራሴ መውሰድ ትንሽ selfish ነት መስሎ ስለተሰማኝ አንደኛ ሚዲያዎቹን ማስተዋወቅ ስለሆነ ይህን ላድርግ ብዬ ነው። ይህንን ዜና የወሰድኩት ከሮሃ ሚዲያ ነው። እስኪ ዜናውን ስሙት።
መሄዳቸው ተገለጸ። አቶ ዮሐንስ ከኦፕራሲዮን በኋላ ደማቸው እየፈሰሰ ወደ ማረሚያ መሄዳቸው ተገለጸ። የምክር ቤት አባል የሆኑት አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌው በተደጋጋሚ አቤቱታ ባለፈው ሰኞ ቀዶ ጥገና ማድረጋቸውን መዘገባችን ይታወሳል። በአስቸኳይ ጊዜ አዋጁ ያለመከሰስ መብታቸው ሳይነሳ ነሐሴ 2015 ዓ.ም በቁጥጥር ስር የዋሉት የምክር ቤት አባላቱ በእስር ላይ ሳሉ ለገጠማቸው የጤና እክል በጊዜ ሕክምና ለማግኘት ሳይችሉ መቅረታቸው ተናግረዋል። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያሌው አዋሽ አርባ ወታደራዊ ካምፕ በታሰሩበት ጊዜ ለአንጀት ድርቀት ህመም እንደተዳረጉ ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። የምክር ቤት አባላቱ ወደ አዲስ አበባ መጥተው እንዲታከሙ ቢደረግም ሕክምናቸውን ሳይጨርሱ ወደ አዋሽ አርባ እንዲመለሱ መደረጉንም አክለዋል። በዚህም ህመም እንደባሰባቸው ከ8 ወራት እስር በኋላ ፍርድ ቤት
እግዚአብሔር ያሳያችሁ። ሰው surgery አድርጎ አይደለም ደም እየፈሰሰው፣ ይሄን የተናገረው ሪፖርተሮቹ ቢሆኑ ውሸት ነው ይባላል። ይሄን የተናገረው የግል ዶክተራቸው ወይም ደግሞ surgery ውን የሰራው ዶክተር ነው፣ ሆስፒታል ነው። Surgery አድርገው surgery ያደረጉበት ደማቸው መቆም አለበት፣ ትንሽ እዚህ መቀመጥ አለባቸው እያሉ ዶክተሮች እየተናገሩ በግድ ነው ወደ ታሰሩበት ወደ ወህኒ ቤት የወሰዷቸው። ይሄ ጭካኔ ነው።
ቀርቡ መናገራቸውን የጠቆሙት አቶ ሰለሞን ለፍርድ ቤቱ በተደጋጋሚ ሕክምና እንዲያገኙ ማመልከታቸውን አስታውሰዋል። ፍርድ ቤቱ ቀን እየቆረጠ ሕክምና እንዲያገኙ ለቃሊቲ ማረሚያ ቤት ትዕዛዝ ቢሰጥም ታሳሪዎቹ ወደ ሕክምና እንዲወሰዱ የጠየቁበት አካባቢን የጸጥታ ስጋት በምክንያትነት በማቅረብ የፍርድ ቤት ትዕዛዝ አለማክበሩን ተናግረዋል። በተለይ ባለፉት 2-3 ወራት በፍርድ ቤቱና በማረሚያ ቤቱ መካከል ከፍተኛ የሆነ እሰጥ አገባ ነበር። ፍርድ ቤቱ ትዕዛዝ ይሰጣል፣ ቃሊቲ ማረሚያ ቤት ደግሞ ትዕዛዙን የማይፈጽምበትን ምክንያት ብዙ ጊዜ ያቀርብ ነበር ብለዋል። አቶ ክርስቲያንና አቶ ዮሐንስ በግል
ይሄ በጣም
ላቸው ለመታከም አዲስ አበባ ውስጥ መቅረዝ የተባለ ሆስፒታል እና ቀበና አካባቢ የሚገኝ ዲማ የተባለ የአይን ክሊኒክ ቢጠይቁም መጉላላታቸውን ጠበቃቸው ተናግረዋል። ማረሚያ ቤቱ የጸጥታ ችግር አለ፣ የጸጥታ ችግሩ እስከሚቀረፍና አካባቢውን እስከምንቃኝ ድረስ መውሰድ አንችልም በሚል ነበር ለፍርድ ቤቱ መልስ
ይህንን ቴሌግራም ላይ በተደጋጋሚ ጽፌላችኋለሁ። እነኚህ ሰዎች ተገቢውን ሕክምና ማግኘት ይገባቸዋል። ምክንያቱም ዶክተሮቻቸው Surgery አድርገዋቸው ደማቸው እየፈሰሰ ነው ወደ ታሰሩበት ቦታ እንዲመለሱ እየተደረገ ያለው። ይህን ያደረገው የብልጽግና መንግስት ነው። በዚህ ጉዳይ ላይ የብልጽግና ደጋፊዎች መጥታችሁ ለሚነሳላችሁ ጥያቄ ምላሽ ትሰጣላችሁ። ይሄ ኢሰብአዊነት ነው። ይሄ በጣም አንዳንድ ነው ድብን ይበሉ ትላለች። አሁን እቺ ኢትዮጵያዊ ናት ለማለት፣ ሰው ናት ለማለት ራሱ በጣም ይከብዳል። በጣም ይከብዳል። ጠላት እንኳን ቢሆን እንደዚህ አይነት ዜና ተሰራበት ሲባል ያሳዝናል። ጠላት እንኳን ቢሆን በቀይ መስቀል ስር ያሉ ቁስለኞች እንኳን ድጋፍ ይደረግላቸው፣ አተኩስባቸው፣ አትገላቸው አይደለም። በመንግስት ቁጥጥር ስር በህግ ጥላ ስር ያሉ ሰዎች ታክመው ማገገም አለባቸው ሲባል ደማቸው እየፈሰሰ መውሰድ እጅግ እጅግ አሳዛኝ ነው። ክቡራትና ክቡራን፣ የኮሎኔል ገመቹ አያና ፋይል ደርሶኛል። እሱን ወደ እናንተ ላስደምጣችሁና ወደ ቲክቶክ እመለሳለሁ። ኮሎኔል ገመቹ አያና ወደ መድረክ፣
የህዝብ ጥያቄ
ገሜ ወደ መድረክ። Finally ገመቹ መጥቷል። ኮሎኔል ገመቹ አያና የኦነግ መስራች ናቸው። በተለያዩ የትጥቅ ትግሎች ተሰማርተዋል። የመጀመሪያ ትንታኔያቸው ያስገረመኝ አዲስ አበባ ላይ መንግስት ያቀረበውን የሰላም ጥሪ ሰምተው ወደ አዲስ አበባ ሲገቡ ሰምታችኋል። የኦነግ ታጣቂዎች እስካሁን አምስት ሰው ገድለዋል። አምቦ ላይ ገድለዋል። ወለጋ አካባቢ ገድለዋል። አዲስ አበባ አንዲት እናት ገድለዋል። የገደሉበት ምክንያት ደግሞ ምንድነው ሲባል ወደ ላይ እንተኩሳለን ብለን ነው የሚል ምላሽ ሰጥተዋል። ኦነግ 1974 ተመስርታችሁ እንደው ሌላው ይቅር፣ የኦነግ ደጋፊዎች እውነት ሌላው ይቅር፣ እኔ መሳሪያ ተኩሼ አላውቅም። እንደ ማንኛችሁም አባቶቼ ጠቅላላ ዘመዶቼ ተኳሾች ምናምን ናቸው ሊሆኑ ይችላሉ። ዛሬ ግን መሳሪያ ሰጥታችሁኝ ተኩስ ብትሉኝ at least ወደ ላይ ተኩሳለሁ ብዬ ወደ ጎን አልተኩስም። ይሄ ፓርቲ ወደ ላይ እንተኩሳለን በሚል ወደ ጎን እየተኮሱ እስካሁን ከአምስት በላይ ዜጎችን ገድለዋል። ይሄን አስመልክቶ ኮሎኔል ገመቹ አያና እንዲህ ያለ ነገር ታይቶም ተሰምቶም የማይታወቅ ነገር ነው ይላል። ከራሱ አንደበት ነው የምትሰሙት። እኛ ኦነጎች ዲሲፕሊን ነበረን እስከማውቀው ድረስ። ወደ ከተማ እንኳን ስንገባ መሳሪያችንን ደብቀን ነበር ምንገባው። በህዝብ መሀል መሳሪያ ይዞ መግባት ወታደራዊ ዲሲፕሊን አይደለም። ልንዝናና እንኳን ስንወጣ መሳሪያችንን አስቀምጠን ነው የምንወጣው። ምክንያቱም ጸብ ሊፈጠር ይችላል፣ አለመግባባት ሊፈጠር ይችላል። የዛን ጊዜ አንስተን ልተኩስ ነው። ስለዚህ ወታደራዊ ዲሲፕሊን አይደለም ይላል። Okay፣ ኮሎኔል ገመቹ ይሄን ካለ በሰላም የሰላም ጥሪ ቀርቦላቸው ወደ አዲስ አበባ የገቡ ወታደሮች የማን ናቸው? የብልጽግና ናቸው? አጀንዳቸው ምንድን ነው? ህዝብን ማሸበር ነው? የሆነ ማስተላለፍ የፈለጉት መልእክት አለ ማለት ነው። ዝም ብለው ሰላማዊ መሳሪያ ያልታጠቀ ማህበረሰብ ውስጥ ገብተህ መሳሪያ ተኩሰህ ያውም እናት ስትገድል ለሞተች ነፍስ ተጠያቂ የሆነ አካል አለ እስካሁን? No, it's okay, it's okay። አሁን እዚህ ጋር ቴዲ ፖለቲካው አልገባህም። አሁን እዚህ ሰው እየሞተ ነው ምናምን ብለህ ነግረው ፖለቲካው አልገባህም ይላል። የሚገባ ነገር ይግባብህ። ይሄ ወንድ የረቀቀ ነገር ሆኖ ነው። አንዲት እናት፣ አንዲት ምስኪን እናት በእንዝላል አንድ በኦነግ ታጣቂ ስም ወደ አገር ቤት በገቡ ሰዎች በተተኮሰባት ጥይት ሞታለች። ሞታለች። ብሔርተኛ አሁን ይሄ አሁን ውስብስብ ነገር ነው። አሁን ይሄ ለብሔርተኞች ወይም ደግሞ ለአንዳንድ ደጋፊዎች በጣም በቃ complex የሆነ ነገር ነው። ሴራ ነው። በቃ ማንም ይተኩስ ማንም፣ ይሄ ተገቢ ነው። ይሄን መጀመሪያ ማውገዝ አለብህ። አንዲት እናት ተገድላለች። አምቦ ውስጥም ተገድሏል። ወለጋ ውስጥም ተገድሏል። ለዚህ ኃላፊነት የሚወስደው ማለት እስኪ ኮሎኔል ገመቹ አያና የሚናገሩትን ንግግር አድምጡ።
ካለ ግን ሌላ ጊዜ ይመጣል ተኩስ። የዛሬ አስራ ምናምን ዓመትም አንድ ነጻነት ሰራዊት የሚባል የለም አበቃ አለ። ግን አላበቃም። የሚያበቃውና ሰላም የሚመጣው ህዝብ ጥያቄ አለው ወይ? ያ ጥያቄው እንዴት አስተናገድ ነው አይደለም አበቃ አለ።
Okay፣ የመጀመሪያው ከዚህ እንጀምር። 1974 የተመሰረተው ኦነግ በሳቸው በኮሎኔሉ ንግግር ጃል ሰኚ አይደለም ጃል መሮ ራሱ ቢገባ ኦሮሚያ ምድር ላይ ተኩስ አይቆምም ነው የሚሉት።
ለዚህ ደግሞ እንደ ምክንያትነት የሚያቀርቡት ኮሎኔል ገመቹ ምንድን ነው? የህዝብ ጥያቄ እስካልተመለሰ ድረስ መታኮሳችንን አናቆምም ነው የሚለው። ጥያቄያችሁ ምንድን ነው? ኦነጎች፣ የኦነግ ደጋፊዎች ምንድን ነው ጥያቄያችሁ? ጃልሰኝም ገብቶ የምተኩስ ከሆነ፣ ጃልመሮም ቢገባ እዛ ምድር ላይ ተኩስ አይቆምም የምትለኝ ከሆነ፣ ጃል ሹርቤም ገብቶ ተኩስ አናቆምም ካልከኝ ህዝቡ የምትሉት የትኛው ነው? ለመሆኑ የህዝቡን ጥያቄ እያንዳንዱ ቀበሌ ውስጥ፣ ወረዳ ውስጥ፣ ዞን ውስጥ ሄደህ ጠይቀሃል? Interview አድርገሃል? የገበሬውን ጥያቄ well organized በሆነ document ይዘሃል? ገበሬውን ጥያቄ ሰምተሃል? ቁም ነገር። አንዳንድ ጊዜ የህዝቡ ጥያቄ ነው የምንለው የግለሰቦች ጥያቄ ነው፣ የ elite theory ነው፣ የፖለቲከኞች ጥያቄ ነው። ህዝቡ የሚፈልገው፣ ገበሬው የሚፈልገው ሰላም ነው። የማዳበሪያ ዋጋ በእጥፍ ጨምሮብኛል፣ ስልጣን ስትይዝ ይሄንን መፍትሄ ስጠኝ ነው የሚለው። ዘርቼ አጭጄ እንድሸጥ ገበያውን አስተካክልልኝ ነው የሚለው። መንገድ ስራልኝ ነው የሚለው። ለልጆቼ ጥሩ ጥሩ ትምህርት ቤት ገንባልኝ ነው የሚለው። ከምናገረው ቋንቋ በተጨማሪ ሌላ ቋንቋ አስተምረኝ ነው የሚለው። So that ገበያ ላይ ሌላ ቦታ ላይ ሄጄ ተነጋግሬ እንድሸጥ፣ ደህንነቴን አስጠብቅልኝ ነው የሚለው። ከዚህ ውጭ ከየት የመጣ ጥያቄ ነው? አሁን ህዝቡ የሚሉት የትኛው ህዝብ ነው? ቁም ነገር። ማንም ቢገባ ተኩስ አናቆምም እያለ ነው። ተኩስ አናቆምም፣ ምክንያቱም የህዝቡ ጥያቄ አለ ይላል። ህዝቡ የትኛው ነው? እኔ ግራ የሚገባኝ የትኛው ህዝብ ነው? ህዝብ የሚሉት የትኛው ነው? Night club በአንድ ጀንበር ሚሊዮን ብር chick ደረት ላይ የሚበትነው ነው? ሰማይና ምድር ዞሮበት ስራ የሚፈልገው ነው? የማዳበሪያ ዋጋ በእጥፍ ጨምሮበት ግራ የገባው አርሶ አደር ነው? ህዝቡ የሚሉት ማንን ነው? ቆይ ደላላውን ነው? ሹፌሩን ነው?
ግን አላበቃም። የሚያበቃውና ሰላም የሚመጣው ህዝብ ጥያቄ አለው ወይ? ያ ጥያቄው እንዴት አስተናገድ ነው?
የህዝቡ ጥያቄ ምንድን ነው? ግራ ገባኝ። ህዝብ ህዝብ ይሉናል። የትኛው ነው የህዝብ ጥያቄ? ቁጭ ብሏል። ወዛም ነው እሱ ቁጭ ብሏል። ጃልሰኝም ቢገባ በሰላማዊ መንገድ ተደራድሮ ቢገባ ኦሮሚያ ምድር ላይ ተኩስ አናቆምም። ለምን? የህዝቡ ጥያቄ። ህዝቡ የትኛው ነው ጎበዝ? ይሄ ህዝብ የሚባለው እንደው ማን ነው? ሚስጥሩ ህዝብ የሚባለው ጃልመሮ ነው። ህዝብ የሚሉ ሽመልስ አብዲሳ ነው። ህዝብ የሚሉ ጃልሰኝ ነው። ህዝብ የሚሉ ታጣቂ ኃይሉን የሚመራው ነው። እራሱ ግለሰቡ ነው እንደ ህዝብ ሆኖ የሚመጣልን። ሚስጥሩ ያ ነው። የእነሱ ምቾት TPLF ህዝቡ እንደሚል የእነሱ ምቾት ሲጓደልባቸው አሁን የብልጽግና ሰዎች ምቾት ብታጓደልበት ነገር ህዝቡ ተዋርዷል ይለዋል። እዚያው የምታየው ፖለቲከኛ ራሱ ከዛ የእነሱ እኮ የእነሱ ግርፎች ናቸው። ህዝብ የሚል ራሱ ነው። እያንዳንዱ ነገር ከራሱ ምቾትና ራሱ ከረገጣት መሬት አንጻር ብቻ ነው የሚያየው። ቁም ነገር አሁን የኦሮሞ እናት ስታለቅስ አልቅሰሃል? በአሁን ሰዓት ልጇን የተነጠቀች የኦሮሞ እናት፣ ልጁን የተነጠቀ የኦሮሞ አባት፣ ገበሬዎች እግዚአብሔር ረግሞናል እንዴ በዚህ ደረጃ ምን ነው እስኪሉ ድረስ እኛ የምንፈልገው ምንድን ነው እየሆነብን ያለው እያሉ ህዝቡ ሰላማዊ ሰልፍ የሚወጣው ሰላም እንፈልጋለን አትግደሉን ነው የሚለው። በገዢው ፓርቲም በተቃዋሚ ፓርቲም ጥይት የተመታን ነው። እግዚአብሔር የለም እንደው ፊቱን ያዞረብን ነው የሚለው የኦሮሞ ህዝብ። ኢዳው ደግሞ እዚህ ጋር ህዝብ ይላል፣ የህዝቡ ጥያቄ ይላል። ምንድን ነው የህዝቡ ጥያቄ ካላችሁ ፖለቲከኞች ህዝብ ካሏችሁ የራሳቸውን ጥያቄ ነው ይጠይቃል። የራሱ የግሉን ጥያቄ። ኮሎኔል ገመቹ በጣም ይግረማችሁና እንደው ከሌላው በተለየ መንገድ ትንታኔ ሲያቀርብ ኃይለስላሴም ኦሮሞ ነበሩ፣ ደርግም ኦሮሞ ነበረ። ኃይለስላሴ ተፈሪ መኮንን እንዴት ዘእምነገደ ይሁዳ እንዳሉ አላውቅም። አባታቸው ኦሮሞ ናቸው። ደርግም ኦሮሞ ነው፣ አብይም ኦሮሞ ነው። ኦሮሞ ከኢትዮጵያ ፖለቲካ፣ የኦሮሞ ፖለቲከኛ ከኢትዮጵያ ፖለቲካ ርቆ አያውቅም ይላል። እሱ ነው የሚናገረው። አማራ ገዛን፣ አማራ እንደዚህ ያደረገን ብለን አናምንም፣ ትግራይ ገዛን ብለን አናምንም ይላል። ይሄን የሚናገረው እሱ ነው።
ጥያቄ ስጠይቅ የኦነግ ደጋፊዎች ህዝቡ የምትሉት የትኛው ነው? ይሄ ለሁሉም ታጣቂ ቡድኖች ነው። ህዝቡ የምትለው የትኛው ነው? እስከ መች ነው የምትታኮሰው? እስከ መች ነው ንጹሐኖችን የምትገለው? ምናልባትም በቃ ጥያቄ ተመልሷል በምትል ሰዓት ኦሮሚያ ምድር ላይ አንድም የኦሮሞ ብሔር ተወላጅ ላታገኝ ትችላለህ። ትጨርሳለህ። ስለዚህ ሚስጥሩ ያለው ህዝብ ሲሏችሁ እያታልሏችሁ ነው። ህዝብ ማለት አሁን አንዳንዱ የህዝቡ ጥያቄ አልተመለሰም ሲል የኔ ጥያቄ የኔ እያለ ነው። ራሱን ነው እንደ ህዝብ የሚያየው። ስልጣን ላይ ቦታ አላገኘንም ካለ እኔ ስልጣን ማግኘት ሲገባኝ አላገኘሁም እያለ ነው። ደህይቷል ምናምን ምናምን ካለ በእርግጥ ህዝብ አልተበደለም እያልኩኝ አይደለም። የህዝብ በደሎች በኢትዮጵያ ታሪክ ውስጥ አለ፣ በደንብ አለ። ገበሬው ይበደላል። የጎጃም የባሌ ገበሬዎች ከጥንት ጀምሮ ሲጋደሉ፣ ሲወድቁ፣ ሰላማዊ ሰልፍ ሲወጡ ብዙ የህዝብ በደሎች አሉ። ህዝብን የሚበድሉት ግን ግለሰቦች ናቸው። በጣም ያስገረመኝ ነገር ተኩስ አናቆም አይቆምም ነው እያለ ያለው
ወይ በሚል እንጂ ሁሉም አሁን
ይሄን ስሙ፣ ይሄን ስሙ። በጣም የሚገርም
ኦሮሚያ ውስጥ ያለው ኦሮሞ ነጻነት ሰራዊት አንድም ሳይቀር በአንድ ቀን አሁን የቀረ አለ ታውቃለህ አይደለ? አብዛኛው የቀረ ነው። እሱ በሙሉ እነመሮ ቢመጡ ሰላም አይመጣም።
Jesus Christ! ኦሮሚያ ምድር ላይ ያሉ ታጣቂዎች በሙሉ በቃ ጦርነት በቃን ብለው መሳሪያቸውን አዘቅዝቀው ቢመጡ ኦሮሚያ ምድር ላይ ሰላም አይመጣም። እንዲህ ይህ ህዝብ ከጦርነት ጋር የሰላም ስምምነት አፈራርመውታል ማለት ነው። ምን ማለት ነው? ዋና ዋና የሚባሉ ተኳሾች በቃ በቃን ብለው ቢገቡ አገር ቤት ሰላም አይመጣም። ስሙት።
ሰራዊት አንድም ሳይቀር መልስስ ተገኘ ወይ በሚል እንጂ ሁሉም አሁን ኦሮሚያ ውስጥ ያለው ኦሮሞ ነጻነት ሰራዊት አንድም ሳይቀር በአንድ